በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ዘላለም ሥላሴ ለልመና ለምስጋና ለበረከት ለቃለ እግዚአብሔር ለምሕረት ለፍቅር ለአንድነት በዚህ ቅዱስ ስፍራ የሰበሰበን የአባቶቻችን አምላክ ስለዚህ ዕለት ስለዚህ ሰዓት ስለ በረከቱ ሁሉ ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ የበዛ የአባቶቻችን አምላክ የእኛም ፈጣሪ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እማምላክ እግዝእትነ ማርያም ድንግል እናቱ ቅድስት ቤተ ክርስቲያን ቅዱስ ዕፀ መስቀሉ እግዚአብሔር ያከበራቸው ቅዱሳን ሁሉ በድጋሚ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። ያው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አበይት እና ንዑሳን በዓላት መካከል አንዱ ሆኖ የተቆጠረው በዓለ ስብከት ትናንት ነበርና አንድ ለዚያ፣ ሁለተኛ ዛሬ እጅግ ታላላቅ 10 ቅዱሳንን በአንድነት ያከበርንበት ቀን ነውና ለእነዚሁ ለ10ሩ ቅዱሳን አንደኛ ለአባታችን ለአቡነ ኪሮስ፣ ሁለተኛ ለአባታችን አቡነ እስትንፋሰ ክርስቶስ፣ ሶስተኛ ለአባታችን አቡነ ተክለ አልፋ፣ አራተኛ ለአባታችን አቡነ ሳሙኤል ዘደብረ ቀልሞን፣ አምስተኛ ለአባታችን ቅዱስ ዮሐንስ ዘደማስቆ፣ ስድስተኛ ለአባታችን አባ ያሮክላ፣ ሰባተኛ ለእናታችን ቅድስት እንባ መሪና፣ ስምንተኛ ለቅዱሳት ደናግል በርባራ ወዮልያና፣ ዘጠነኛ ለአባታችን ለቅዱስ ገብረ ማርያም፣ የመጨረሻ 10ኛ በዓል ቅዱሳን ሰማዕታት አባ ኤሴና ቅድስት ቴክላ። አስሩም በየራሳቸው ታሪካቸው ረጅም የሆነ አስሩም በየራሳቸው ድንቅ ተጋድሎ ያላቸው በቤተክርስቲያን አርእስት ከሚባሉ መካከል የሚጠቀሱ ናቸውና በድጋሚ እንኳን አደረሳችሁ። እግዚአብሔር አምላካችን ከበዓሉ በረከት ለሁላችን ያሳትፈን። የምንሰማውን የምንማረውን ለበረከት ለጥቅም ያድርግልን። የቅዱሳን ሐዋርያት ሥራ ምዕራፍ 13 ቁጥር 1። የቅዱሳን ሐዋርያት ሥራ ምዕራፍ 13 ቁጥር 1። በአንጾኪያ በነበረችው ቤተክርስቲያንም ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናው ሉቅዮስ፣ ከአራተኛው ክፍል ገዢ ከሄሮድስ ጋር ያደገው ምናሄ፣ ሳውልም ነበሩ። የእግዚአብሔርንም ሥራ ሲሰሩ ሲጾሙም መንፈስ ቅዱስ በርናባስንና ሳውልን እኔ ለፈለግኋቸው ሥራ ለዩልኝ አላቸው። ያን ጊዜም ከጾሙና ከጸለዩ በኋላ እጃቸውንም በራሳቸው ላይ ከጫኑባቸው በኋላ ላኳቸው ይላል። ስለ ቅዱስ ቃሉ አምላካችን እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። የቅዱሳን ሐዋርያት በረከት ይደረብን። በጾመ ነቢያት በጾመ ስብከት በየሳምንቱ እንደመነሻ ስያሜውን ከጥቂት ምክንያት ጋር አብረን እያነሳን እየተማማርን እንገኛለን። የመጀመሪያ የጾሙ ስያሜ ጾመ አዳም አልን። ሁለተኛ ጾመ አበው ቀደምት ወይም ጾመ ነቢያት፣ ሶስተኛ ጾመ ማርያም ድንግል አልን። አራተኛ በዚህ ሳምንት የምናነሳው ጾመ ሐዋርያት ይባላል። ይሄ ጾም ለምን የሚለውን ከመመልከታችን አስቀድሞ ግን እንደ ወትሮ ሁሉ መልእክት አስቀድማለሁ።
አንደኛው ከሰሞኑ ለኔ የዕለት ተዕለት ኑሮዬ ቢሆንም እንኳ እስኪ ያላየ ይየው የሚያዝን ልብ ያለው ካለ ያዝን እንደሆን ብዬ ፎቶ አንስቼ እዛ መከረኛ ፌስቡክ ላይ የተማሪን መከራ ለጥፌ ነበር። የምኖርበት ቤት በር ላይ ተማሪዎቹ ኮቾሮ ያሰጣሉ። ኮቾሮ በዚህ አካባቢ ወደ መሀል ሀገር ምንድነው የምትሉት? ድርቆሽ ነው አይደለም? እንግዲህ ድርቆሽ የቅንጦት ጥሪ ነው። ምክንያቱም ሰዎች ለውጥ ሲያምረን፣ አምሮት ሲሰማን ለወጥ ለማድረግ ትኩሱን እንጀራ እዛው ምጣድ ላይ ያለ እናደርቀዋለን። ያም ባይሆን ጣሪያ ላይ አስጥተን እናደርቀዋለን። በእናንተ አማርኛ ሴፍቲው እንደጠበቀ ምንም አይነት ችግር ሳይደርስበት እንጀራው ይደርቃል። ልዩነቱ እርጥብና ደረቅ መሆኑ ነው። እነዚህ ተማሪዎች ሄደው የሰው ፊት መጥቷቸው ስመ እግዚአብሔር ስመ ድንግል ጠርተው ሲለምኑ ደረቁን እንጀራ የሚሰጣቸው ጥቂት ነው። ትኩስ የሚሰጥ ጥቂት ነው። አብዛኛው ሰው የሚሰጠውን እናውቀዋለን። አንድም የሻገተ፣ ሁለትም ወጥ የነካ፣ ሶስትም ተበልቶ እጅ ነካክቶት የተረፈ ታውቃላችሁ። እንጀራ እጅ ሲነካው ሲከፋ ደግሞ ወጥ ሲነካው እንዴት እንደሚሆን ታውቃላችሁ። ማደር አይችልም። ይሄንን ንገረን ካላችሁ ሁላችንም ስላችሁ እኔና ባልንጀሮች ያደግን መቃብር ቤት ስንበላ አይኖርንም ይህንኑ ምግብ ነው። ማታ ለጧት እንዴት ነው እንደሚያድር ብታዩ ታዝናላችሁ። ግን በእምነት ይበላል። የሚገርማችሁ ያ እንጀራ መጥቶ ይሰጣል። የሚሰጣው ማስጫ የለም። የት ይሰጣል? መቃብር ላይ ይሰጣል። ከታች የሞተ ሰው አለ። ለሞተ ሰው ላይ ልስን ተለስኖለታል። የተለሰነው ልስን ላይ እንጀራው ወጥ የነካው የሻገተው ምን ያለው እዛ ላይ ይሰጣል። እኔ ቁጭ ብዬ ጉበና መጥቶ ይልሰዋል፣ ያልፋል። አይጥ መጣ ትበላዋለች፣ ርግብ መጥቶ ይኮሱበታል። የማይሆን ነገር የለም። ይገርመኛል። ያ ማታ ይበላል፣ በማግስቱ ማታም ይበላል። ሲበላ ደግሞ ብረት ድስት ታውቃላችሁ አይደለም? ደህና ዋላችሁ። እናንተ ቤት የምትጠቀሙበትን ብረት ድስት እንዳታስቡ። ከጥቅም ውጭ ሆኖ ተቀጥቅጦ የሚጣል ብረት ድስት አለ አይደለም? እሱን አምጥተው ይለጣጥፉትና ሶስት ጉልቻ አጥለው ጭራሮ ይቀመጣል። በዚያ ላይ ላስቲክ እንደምንም አንድደው ጠብጠብ ያደርጉበታል። ውሃ ይጣዳል። ከተገኘ በርበሬ በጣም ትልቅ እድል ነው። በርበሬ ተገኝቶ ንስንስ ከተደረገ በጣም ትልቅ እድል ነው። በርበሬ ከጠፋ ጥሬ ጨው ይደረግና እንጀራው እዛው ሆኖ ይፈተፈታል። ይሄው ከጠፋና ምንም አልገኝ ካለ ከቤተ ምርፋቅ ከመሐራ ቤት የተረፈች ጠላ ትመጣና እንጀራው በጠላው ይፈተፈታል። ከዛ በኋላ እራት ይሆናል። ከዚህ በኋላ ጥያቄው ሊሆን የሚችለው ሰናይኑ ጣዕሙ እንደው ይጣፍጥ ይሆን ትሉ ከሆነ መጣፈጡንስ ይጣፍጣል። ለዚህ ምስክር ነን እኛ። ነገር ግን ይሄ ሲሆን እያየን ዝም ለምንል ግን ግፍ ብቻ ሳይሆን የግፍ ግፍ ነው። እነዚህ ተማሪዎች እኛን በሶስት ምክንያት ያስጠይቁናል። አንደኛው ሰው በመሆናቸው ብቻ ያስጠይቁናል። እስላም ቢሆን ጴንጤ ቢሆን የፈለገ ይሁን የሰው ልጅ ከሆነ ድረስ እሱ የተበላሸ እየበላ አንተ ጥሩ ብትበላ በደለኛ ነህ። ወንድምህ እየራበው አንተ ብትጠግብ በደለኛ ነህ፣ በደለኛ ነህ። እንደ ሰውነታቸው ያስጠይቁናል። ሁለተኛ እነዚህ ልጆች የሚራቡ እኛ አስራት ስለማናወጣ ነው። አስራት ብናወጣ ቤተክርስቲያን እነዚህን ሰዎች እንደዚህ ብዬ ስል አንዳንዶቹ ምን ይላሉ? አይ አዲስ አበባ ያሉ አድባራት እኮ ሚሊዮን ብር አላቸው ቁልቢ ምናምን ትለኛል። ምን አገባኝ ስለሱ። እኔ የምኖርበት እየተራቡ ያሉ ተማሪዎች ያሉበት ጎንደር ላይ ግን ሚሊዮን ብሎ ነገር የለም። እኔ ሰበካ ጉባኤ ሆኜ እስከ ቅርብ ጊዜ ድረስ ለ3 ዓመት አገልግያለሁ። ተቀማጭ ገንዘባችን ላይ ከ200,000 ብር በላይ እኔ አይቼ አላውቅም። ተበላ ተሰረቀ መቼም አትሉንም አለሁ ከባልንጀራዬ ጋር አይኔ የሚያየው።
ለ33 አገልጋይ በወር ደሞዝ የምንከፍለው እንዳናጣ ያችን ብር አንነካት። ከዚህ ተርፎ ለማን እንስጥ? ሚሊየን ብር ምናምን አትበለኝ። እዛው ሚሊየን ብር እናንተ ጋር ነው ያለ፣ እዛው ተከራከሯቸው። አሜሪካንም ያላችሁ፣ አውሮፓም ያላችሁ፣ ወላ ዱባይም ያላችሁ በገንዘብ ጢባጢቤ የምትጫወቱ እናንተ አስቡበት ራሳችሁ። የምትወቅሱትን ውቀሱ፣ እኛን ግን ተውን። እኛ ቸግሮን ነው ተርፎ እንደልቶን አይደለም። ይሄ መንበረ መንግስት መድኃኔዓለም ህንጻ አታዩትም? ቆሞ ቀጥ ብሎ ሲሰራ አይታችሁ ታውቃላችሁ? አሁን ሰሞኑን የለም። ገንዘብ የት ይምጣ? ገንዘብ መንበረ መንግስት መድኃኔዓለም ቢተርፈው ነው ይሄ ህንጻ የቆመው። እንግዲህ ጎንደር ከተማ ውስጥ ደህና እንዲያው ሰው ያውቀዋል የሚባል ደብር መንበረ መንግስት መድኃኔዓለም ነው። ግን ይኸው ቆሟል። የኔታ ሊቀ ሊቃውንት ለምነው እንደ ተራ ሰው ቆሞ ለምነው አይደል ደቀ መዛሙርትን የሚያበሉ? ይኸው ተማሪዎቻቸው ምስክር ይሆንላቸዋል። ለምነው አይደል የሚያበሉ ደቀ መዛሙርቶቻቸው ለምነው። ስለዚህ ሁለተኛ እኛ አስራቱን በኩራቱን ባለማውጣታችን የተደረገ ነውና እግዚአብሔር ሁለተኛ በዚህ ይጠይቀናል። ሶስተኛ እነዚህ ሰዎች የሚሸከሩት መከራ የኔና የናንተ ነው። እኔ ይገርመኛል፣ ደጋግሜ እላለሁ፣ ገዳማት ሲባል አሁን ከሆነ ሰው ይራራል። ጥሩ ነው። ገዳማት ብቻቸው ምን ያደርጋሉ? ካህናት ከምን ነው የሚገኙ? ዲያቆናት ከምን ነው የሚገኙ? ሰባካያን ከምንድን ነው የሚገኙ? ተውትና የምትማሩት ዝክረ ቅዱሳን ቤተ ጉባኤ ከሌለ የት ይመጣል? የትም አይመጣም። እነዚህ ሰዎች አንተ የምትሰራውን መስራት ይችላሉ። ቢቀር ቢቀር እንኳ ተውትና እንዳንተ ኮብል ድንጋይ ጠርበው ማደር ይችላሉ። ሌላም ሌላም መስራት ይችላሉ። ጭንቅላታቸው ቀላል እንዳይመስላችሁ፣ ዋዛ እንዳይመስላችሁ የአብነት ተማሪዎች ለቤተ ክርስቲያን ሲሉ እየተራቡ እኛ ዝም አለን ማለት ጠላትነታችን ከነሱ ጋር ሳይሆን ከቤተ ክርስቲያኗ ጋር ነው። ስለዚህ ይህንን መልእክት የለጠፍኩት የሚቻለንን እናድርግ፣ ደግሞ እንችላለን፣ ደግሞ እንችላለን። የሚገርማችሁ የጎንደር ዩኒቨርሲቲ 5000 ተማሪ ለ5000 ወላጅ ብሎ መልካም ስራ ሰራ አይደለም? እግዚአብሔር ይሄን ያሰቡትን ሰዎች ይባርካቸው፣ ይባርካቸው። ምቀኛ አትሁኑ፣ ይባርካቸው። እናንተ አላሰባችሁት፣ አልሰራችሁት። ክርስቲያን ነኝ ትላለህ፣ ማተብ አስር ያለው ትላለህ፣ አልሰራሁም። እነሱ ሲሰሩት ማድነቅ አለብን። ዶክተር ደብረጽዮንንም ሌላም ይሄን ያሰበ ሰው እግዚአብሔር ይስጠው ምለው እኔ ይሄንን ነው። በቃ ይሄ ተገቢ ነገር ነው። ከጀርባ ሌላ ክፋት ይኖር አይኖር ስላሴ መርምረው፣ ፊት ለፊቱን አይተን እኛ አመስግነናል፣ አድንቀናል፣ አለቀ። ሌላውን ስንደርስበት ክፋት ካለው ያኔ እነግራቸዋለሁ። አንድ የዩኒቨርሲቲ ተማሪን መያዝ ዋጋ ያለው ከሆነ አንድን የእግዚአብሔር ትምህርት ቤት ተማሪ መያዝማ እንዴት ዋጋ አይኖረው? እንዴት ዋጋ አይኖረው? አንድ መያዝ እኔ ይገርመኛል። እስካሁን ድረስ ለአብነት ትምህርት የሚረዳ አንድ ወንድም ብቻ አውቃለሁ። እሱም ገብረ እግዚአብሔር ይባላል። አሜሪካን ያለ። እሱም በቤተ ጉባኤ ተምሮ ቅኔውን ተቀኝቶ መጻሕፍቱን ተምሮ የሄደ ስለሆነ ገብረ እግዚአብሔር በክርስትና ስም የጠራውላችሁ ማንም በክርስትና ስም ሰውን ማወቅ አይችልም። ማን እንደሆነ አሜሪካን ውስጥ እንግዲህ በመቶ ሺህ የሚቆጠር ገብረ እግዚአብሔር የሚባል ክርስቲያን ይኖራል። ምኑን አውቃል? እና እኔ አሁን ለጊዜው አደራ እምላችሁ አንዲት ያሰብናት ነገር አለች። እዚህ መንበረ መንግስት ተማሪዎቹ ተለምኖም ቢሆን ደረቅ እንጀራ ማታ ይበላሉ። ደረቅ እንጀራ ግምጃ ቤትም እንደዛው ያገኛሉ። ትልቁ የአብነት ትምህርት ቤት አብዬ ጊዜ ላይ እንደዚህ ለማድረግ ጥረት እያደረግን ነው። ማታ ማታ ደረቅ እንጀራ እንዲያገኙ፣ ከዛ በኋላ ቀስ ብሎ ሌላው ነገር ይታሰባል። ማታ ደረቅ እንጀራ እንዲደርሳቸው የጀመርናት ስራ አለች። ይሄንን አግዛለሁ የሚል ሰው ያግዝ፣ ካልሆነ ግን እግዚአብሔር ያውቃል። እኛ በምንሰራው እንሰራለን። በነገራችሁ ላይ አሁን የነገርኳችሁን ነገር የሚረዳ ሰው ቢኖርም ባይኖርም እንሰራዋለን። ደህና ዋላችሁ። የሚረዳ ሰው ቢኖርም ባይኖርም ይኸው ቃል ነው፣ እንሰራዋለን። የፈለገ ካለ ማገዝ ይችላል። የትም ወጥተን የትም ገብተን ግን እንሰራዋለን። ችግር የለውም። ደረቅ እንጀራ ማታ ማታ እንዲያገኙ፣ ከዛ በኋላ ከመንበረ መንግስት ጀምሮ ደግሞ ሌሎቹ የተሻለ ሌላ ነገር የሚያገኙበትን ደግሞ እግዚአብሔር ሲፈቅድ እንሞክራለን። ምክንያቱም የኛ ሀገር ሰው ሁሌ ወደ አንድ አቅጣጫ እንዳጋደለ ነው የሚለው።
ለገዳም ከተባለ ለገዳም በጣም ብዙ ገንዘብ ይላካል። ይገርመኛል። ተመስገን ነው፣ ያስደንቃል። ግን ደግሞ እንዲያው ሌላ የሚያስፈልግ ነገር ይኖር ይሆን ማለት እኮ ጥሩ ነው። ለምሳሌ አንዲት እህት ደወለችና የልደት ቀን ለእቤት ሊለምኑ ላፈሩ በሬውን አርዳችሁ ስጋውን አወራርዳችሁ በየክፍል በየክፍሉ አድርጋችሁ አድሉልኝ አለች። ኧረ ይከብድብሻል ስላት ችግር የለውም እኔ ራሴን ችዬ አደርገዋለሁ አለች። ኧረ ችግር የለም ይሄን በጎ ካሰብሽ እኛ ደግሞ እናዋጣለን፣ የአቅማችን ያክል እንደዚህ አድርገን እንሞክረዋለን። መልካም ማሰብ እንዲህ ቢደረግስ ሐሳብ እኮ ጥሩ ነው። እና ይሄንን ያሰቡትን ሰዎች ሁሉ እግዚአብሔር ይባርክልን። ይሄን የአብነት ትምህርት ነገር ግን አደራ አደራ እላችኋለሁ። ምክንያቱም እኔ እናንተን እዚህ አስተማርኩ፣ ለፈለፍኩ፣ ጮኩ፣ የአብነት ትምህርት ቤት ከፈረሰ አበቃ ነው፣ ተከተተ ነው። እኔ ምንም አላረግላችሁም። ይሄ በየመድረኩ ቆሞ የሚለፈልፈው ይሄ አማርኛ አሳማሪ ሰባኪ የትም አያደርሳችሁም። ደጋግሜ እናገራለሁ፣ ሊቃውንት ጥይት ናቸው። የአማርኛ ሰባኪ ጅራፍ ነው። ሁለቱም ይጮሃሉ፣ የሚመታ ግን አንዱ ብቻ ነው። የሚያደማ አንዱ ነው። ያንተን ልብ ማድማት የሚችል የአጋንንትን ክፋት ማፍረስ የሚችል የሊቃውንት ቀለም እንጂ አማርኛ አይደለም። ዝም ብለህ አሁን ፌስቡክ ላይ ስገባ እንትና የተናገረው እኔ ወንድማችን ዳንኤል ክብረትን እወዳለሁ፣ ዳንኤል ክብረት የተናገረው ድንቅ ንግግር እያልክ እኔ ይገርመኛል። ወንድማችን ዲያቆን ዳንኤል ክብረት የጻፈውን ነገር ምን አለ ልብ ውስጥ ብታሳድረው፣ ያን የመሰለ መልካም ንግግር ለምን አለ ልባችን ላይ ብንጽፈው። ዝም ብሎ አንድ ይጽፋል፣ ያን ተቀብሎ ዲያቆን ዳንኤል ክብረት በሚሊኒየም አዳራሽ ድንቅ ንግግር አደረገ መጽሐፍ ምን ፍለጋ? Like ፍለጋ። እንዴት ዋላችሁ? እስኪ በሞቴ ብዙዎቻችሁ እስኪ ዳንኤል ክብረት ሰሞኑን ሚሊኒየም ላይ የተናገረውን ነገር ፌስቡክ ላይ ያነበባችሁ እስኪ እጃችሁን አውጡልኝ። ፈጠን በሉ፣ ሰዓት አትውሰዱ። እህቶች አውጡ፣ ነግሬያችኋለሁ፣ እንተዋወቃለን። Share ያደረጋችሁ አይቻልም። በደንብ አውጡት። ለውሸታችሁ ዳርም የላችሁ አይደል? ምክንያቱም ያላወጣችሁበትን አውቀዋለሁ። ብታወጡ ጠይቃችኋለሁ። ምን አለ ብላችሁ ምን እንዳለ አታውቁት። እንዴት ዋላችሁ? ወንድማችን ዲያቆን ዳንኤል ክብረት ምን አለ? የለም። እንኳን ፌስቡክ ያነበብከውን እዚህ የተማርክ በኋላ እንዲሁ ያለፈው ሳምንት ላይ አባታችን መጋቤ ብሉይ ሐዲስ አባ ገብረ ኪዳን ሲያስተምሩ ደረት የምን ምሳሌ ነው አሉ። የለም እኮ አልነበርክማ። ግን የሚገርማችሁ እንኳን እዚህ የተማራችሁት ዩቲዩብ ላይ ወስደን ስንለጥፍላችሁ ሰው ድንቅ ትምህርት ድንቅ ትምህርት እያለ share ማድረግ፣ ኧረ ምናምን ያዳንቅህ። ዝም ብለህ አትሰማ ምን ያደርጋል? እኔ ይገርመኛል። ይኸው ድንቅ ትምህርት እየተባለ ይገርማችኋል። የወንድማችን የዲያቆን ዳንኤል የነ ብርሃኑ አድማስ የሌሎችም በጣም ግሩም የሆኑ ትምህርቶች እኮ አሉ። አብዛኛው ሰው ዩቲዩብ ላይ ሰምቷቸዋል፣ አድምጧቸዋል። ተመልሳችሁ ብትጠይቁት ግን እንኳን ይዘቱን ርዕሱን የሚያስታውስ የለም። ርዕሱን እንኳን የሚያስታውስ ሰው የለም። እናስተውል፣ እንመልከት፣ እንረዳ። እንዲያው ዝም ብለን ላይ ላዩን ላይ ላዩን አንሩጥ። በማስተዋል መራመድ ጥሩ ነው፣ ጥሩ ነው። እግዚአብሔር አምላክ ማስተዋሉን ይስጠን። ወደ ትምህርታችን እንመለስ። ቅድም ያነበብነው የቅዱሳን ሐዋርያት ሥራ ክፍሉን ስትመለከቱት ቅዱሳን ሐዋርያት በዚያ ዘመን ምን ይሰሩ እንደነበረ ቁልጭ አድርጎ ይነግረናል። ሁለት ነገር ይነግረናል። ይጾሙና ይጸልዩ ነበረ። ይጾሙና ይጸልዩ ነበረ። ይሄ መደበኛ ስራ ነው። በነገራችሁ ላይ አንድ ሰባኪ የማይጾም የማይጸልይ ከሆነ የጋኔን ማደሪያ ነው። እንዴት ዋላችሁ? የአጋንንት ማደሪያ ነው የሚሆነው። ይህን ማወቅ አለባችሁ። አንድ አገልጋይ መጾም አለበት። ወንድሜ ከሊቃውንትም መካከል ካላችሁ የተወሰናችሁ ትታዩኛላችሁ። ቃለ እግዚአብሔር ይመትር ነደ እሳት እያልክ የምትበላ በደንብ አድርጎ ያ እሳት ይመትርሃል በጊዜው ጠብቅ። አዎ እናውቃለን። የእግዚአብሔር ቃል ስትናገሩ ቀላል አይደለም። የእግዚአብሔር ቃል ሰውነት ይገስጻል፣ አንዳንዴ ያከሳል። በእርግጥ ሰውነት ምጥጥ ያደርጋል። እንዲያውም የእግዚአብሔር ቃል ብቻ ሳይሆን ከእግዚአብሔር ቃልም በብዛት የሆነ የመጽሐፍ ክፍል ላይ የሚያተኩር ሰው ሰውነቱ ምጥጥ ይላል።
ምክንያቱም የአጋንንት ጦርነት ስለሚበዛ ነው። ከባድ ነው። ከልቡ የእግዚአብሔርን ቃል የሚናገርና የሚያነብ ሰው ካለ አጋንንት ስለሚጣሉት ነፍሱን መጉዳት ሲያቅታቸው በልክ ምኑን ይጎዳሉ? ስጋውን ይጎዱታል። ስጋ ከተመቸ ምንጊዜም ለስጋ በተመቸው መስፈሪያ ሁሉ ነፍስ ትጎዳለች። ለነፍስ በተመቸ መስፈሪያ ሁሉ ስጋ ይጎዳል። የፈቃድ ልዩነት እንጂ ስጋና ነፍስ በተዋህዶ ነው የሚኖሩት። ስለዚህ አገልጋዮች ሆይ እባካችሁ እንጹም፣ እንጸልይ። ጾም መቼ ነው የሚገባ የሚለውን ክርክር ተው፣ ዝም ብለህ ጹም። ሰምታችኋል፣ ሰምታችኋል። ምንድን ነው ያልኩት? አዎ ዝም ብላችሁ ጹሙ። በቃ መጾም ነው። ቅዱሳን ሐዋርያት ስራቸው መጾም ነው። እየሰበኩ ይጾማሉ፣ እየጸለዩ ይጾማሉ፣ እየጾሙ ይጸልያሉ፣ እየጾሙ ያስተምራሉ፣ እያስተማሩ ይጾማሉ። ቅዱሳን ሐዋርያት የራሳቸው ጾም አላቸው። ከላይ የሰኔ ጾም የሚባል የሐዋርያት ጾም ከጌታ ትንሣኤ በኋላ። የሚገርማችሁ ግን ይሄኛውንም ጾም ጾመውታል። ለምንድን ነው የጾሙት ቢባል አባቶቻቸውን ነቢያትን ጌታችን ያመሰግናቸው ነበረ። ለምሳሌ በማቴዎስ ወንጌል ምዕራፍ 13 ላይ እስመ ብዙኃን ነቢያት ወጻድቃን ፈተው ይርአዩ አንትሙ ዘትሬእዩ ወፈተው ይስምዑ አንትሙ ዘትሰምዑ ወይሰሙ። እናንተ የምታዩትን ለማየት እናንተ የምትሰሙትን ለመስማት ብዙ ነቢያት ብዙ የብሉይ ኪዳን ጻድቃን ጾመዋል፣ ጸልየዋል፣ ተመኝተዋል። ነገር ግን አልሰሙም፣ አላዩም እያለ ያደንቅ ነበረ መድኃኒታችን። በሌላ አንቀጽ ደግሞ ዘባዕድ ጻመው ሌሎች ደከሙ፣ አንትሙሰ ትበውዑ ውስተ ጻማሆሙ ለእልክቱ። እናንተ በድካማቸው ነቢያት ደከሙ፣ በነቢያት ድካም ሐዋርያት ገቡ፣ ሐዋርያት ደከሙ፣ በሐዋርያት ድካም ሐዋርያውያን አበው ገቡ፣ ሐዋርያውያን አበው በደከሙ ሊቃውንት፣ በሊቃውንት ድካም ሰማዕታት፣ በሰማዕታት ድካም ጻድቃን እያለ እኛ ዘመን ደርሰዋል። እኛ ነገረ ቅዱሳን የምንመማረው በእነዚህ ሁሉ ቅዱሳን ድካም ለመግባት ነው። እነሱ በደከሙት ድካም በቃል ኪዳናቸው ለመጠቀም ነው። ነቢያትን ከመውደዳቸውና ከማክበራቸው የተነሳ ቅዱሳን አባቶቻችን ሐዋርያት ነቢያት የጾሙትን ጾም በረከት ማግኘት ስላለብን ልንጾመው ይገባል ብለው ጾሙት። እንዲጾሙም ስርዓት ሰሩ። በዚህ ምክንያት ጾመ ሐዋርያት የሚል ስም ይሄ ጾም ወጥቶለታል። እግረ መንገዱን ግን እንድናስተውለው የምፈልገው ነገር አለ። አንደኛው ቅዱሳን ሐዋርያት በዘመናቸው እየጾሙ እየጸለዩ ነበር ይልና መንፈስ ቅዱስ እንዲህ አላቸው፣ ፍልጥዎሙ ሊተ ለሳውል ወለበርናባስ ለግብር ዘፈቀድክዎሙ። ሳውልና በርናባስን ለስራ ፈልጌያቸዋለሁ ይላል። ደህና ዋላችሁ። ለምንድን ነው የፈለጋቸው? ንገሩኝ እንጂ። ለስራ። እንዲያው ዛሬ ጻድቃን የብዙ ጻድቃን በዓል ነው። መቼም መዝሙር ወዳጅ ናችሁ። ጻድቃንሰ ይሞቱ የሚል መዝሙር አታውቁም? ባለፈው ነገሩ አናውቅም ብላችኋል መሰል። ጻድቃንሰ ይሞቱ ሀበ እግዚኦሙ ነገዱ ነገዱ። አታውቁም? ሲበሉት አንድ ጊዜ ኢሞቱ ሀበ እግዚኦሙ ነገዱ ነገዱ በመንግስተ ሰማይ በመንግስተ ሰማይ በመንግስተ ሰማይ በመንግስተ ሰማይ የሆቦሙ ዘፈቀዱ በመንግስተ ሰማይ በመንግስተ ሰማይ በመንግስተ ሰማይ በመንግስተ ሰማይ የሆቦሙ ዘፈቀዱ። ልመዱት እንጂ ልመዱት። እዚህ የዚህኛው ሰንበት ትምህርት ቤት ወዝ በመንግስተ ሰማይ በመንግስተ ሰማይ በመንግስተ ሰማይ በመንግስተ ሰማይ። የዚህኛው ሰንበት ትምህርት ቤት እናንተ የምታውቁት ያኛው ስለሆነ ወደዚያኛው ይዞር ነው። በላይ ቃል ይሄድ ነው። እግዚአብሔር አምላክ የጻድቃንን በረከት ያሳድርብን። መንፈስ ቅዱስ ለስራ ፈልጌያቸዋለሁ ይላል። ለስራ እንደው በሞቴ የመንፈስ ቅዱስን ስራ መስራት ትፈልጋላችሁ? አረ እንዴት ዋላችሁ? የመንፈስ ቅዱስን ስራ ትፈልጋላችሁ? ምርጫ ሀ የመንፈስ ቅዱስ ለ የአጋንንት የትኛው ይሻላል? ትፈልጋላችሁ? እንግዲያውስ ቁርጥ ልቦና ያስፈልጋል። ምክንያቱም የመንፈስ ቅዱስ ስራ ማለት ምን ይመስላችኋል? እስቲ ንገሩኝ። የመንፈስ ቅዱስ ስራ ምንድን ነው? እንዴት ዋላችሁ? በዛኛው በታች መቀመጫ ስላለ በዛ መሆን ትችላላችሁ። እዚህ ጋር መቀመጫዎች አሉላችሁ በጀርባ በዛ በዛች በቤተክርስቲያኑ አልፋችሁ የበታችኛው በር አልፋችሁ መቀመጫ ስላለ ለእናንተ መቆሙ ያደክማችኋል። በዚያ ላይ ሲታፈን እዚህ ያለው ሰው በሙቀት ንድድ ነው የሚለው። እኔ እንኳን ያው ላበት ማውጣት ጀምሬያለሁ። መቼም የመንፈስ ቅዱስ ስራ ምንድን ነው? ግብረ መንፈስ ቅዱስ ረቂቅ ነው። የመንፈስ ቅዱስ ስራ ማለት ረቂቅ ስራ ነው፣ ሰማያዊ ስራ ማለት ነው። ግን ለኛ በሚረዳ ለኛ በሚሆነን መንፈስ ቅዱስ እንዲያው እስመ እግዚአብሔር ፍቅር ውእቱ ይላል መጽሐፍ። እግዚአብሔር ምንድን ነው? ንገሩኝ እንጂ ንገሩኝ። የመንፈስ ቅዱስ ስራው ምንድን ነው? ፍቅር ነው። ስለዚህ ለመንፈስ ቅዱስ ስራ ማለት ለፍቅር ስራ ማለት ነው። ፍቅርን ትፈልጋላችሁ? ንገሩኝ። እርግጠኛ ናችሁ? ጥሩ ጥሩ። በል ወንድሜ ከጎን ያለውን ሶስት የክርስትና ስም ተጠያየቁ እስቲ። ጠይቀው፣ አሁን አሁን ጠይቀው። ይኸው ችግር የለውም። ክርስትና ስም ተለዋወጡ። ወንድ ከወንድ ሴት ከሴት ተለዋወጡ እስቲ። ፍቅር ምን እንደሆነች እስቲ በቀላሉ አንጀምራት። እሺ፣ አይ ክርስትና ስም ነው ያልኩኝ፣ ስልክ አላልኩም፣ ወይ ደግሞ ካፌ ተቀጣጠሩ አላልኩም። ክርስትና ስም ለመንገር እንዴት ነው? 2 ሰከንድ ይበቃል እኮ። የኔ ገብረ መድህን ነው፣ አለቀ። እስኪ የየራሳችሁን አንዴ ጮክ ብላችሁ ተናገሩ። ክርስትና ስማችሁ ማን ነው? አዎ ስላሴ ይበዛል አውቃለሁ። ገብረ ስላሴ፣ ወለተ ስላሴ፣ ኃይለ ስላሴ ተሰምቶኛል እሱ በደንብ። ተለዋወጣችሁ ስም ጸሎት ስታደርሱ አሁን ለሰማችሁት ከጎናችሁ ላለው ሰው ጸልዩ፣ እንጸልይ። እቺ ናት አንደኛ ፍቅር ማለት ቀላሏ። እኔ ይገርማችኋል፣ እዚህኛው ጉባኤ የዛሬ ስንት ዓመት አካባቢ ልጆችን ይሄን ለማስጠናት ኋላ እሱ ሳይጠይቅ ሄደ እንዳልባል አንዲት ኩታራ ተማሪ እንደው ሁሉ ሲለዋወጥ ብቻዋን ቀረች። ሁለት ሁለቱ ነው ነጠላ ተረፈች። በይ አንቺና እኔ እንለዋወጥ። አሁን እሷ ሙልጭ አድርጋ ረስተዋለች፣ ስሜን አውቃለሁ። የእሷ ስም ግን ወለተ ኢየሱስ ነው። ስም እኮ አይረሳም፣ ስም አይረሳም። የሚገርማችሁ ድሮ ጉባኤ ተማሪ የነበረች ልጅ አሜሪካን ቆይታ መጣ መንገድ ላይ ቆሜ እልፍ ብላኝ ሄደች። እኔ ከነ መልኬም ረስተዋለች ማለት ነው። ግን የሚገርማችሁ ክርስትና ስሟ ወለተ ተክለ ሃይማኖት ነው። አረሳው። ምን ልላችሁ ፈልጌ ነው፣ ክርስትና ስም አሁን የያዛችሁት እንዳትጥሉት፣ ያዙት በደንብ ትጠቀማላችሁ። ለራሳችሁ ከምትጸልዩ ለሌላ ሰው ብትጸልዩ፣ ለራስህ ከምትበላ ለሌላ ሰው ብታበላ፣ ጌታ ሆይ ለኔ እንዲያደርግልኝ ከምትለው ለወንድሜ ለእህቴ ብንል የተሻለ አይደለም? ያኮ ነው የመንፈስ ቅዱስ ስራ ፍቅር ነው ማለት ከዚህ ይጀምራል። የሚቀጥለውን ደግሞ ሌላ ጊዜ እነግራችኋለሁ። የመንፈስ ቅዱስ ስራ ግን የመንፈስ ቅዱስ ስራ ቀላል አይደለችም። አሁን እቺ ስም መጸለያ ቀላል ናት። እሷ እየቆየች ስትሄድ ግን ከበድ ጠጠር ትላለች። ለምን? ቅዱሳን ሐዋርያት ለፍቅር ብለው የሰው ልጅ ሁሉ መዳንን ይወርስ ዘንድ ቅዱስ ጳውሎስና በርናባስ፣ ሳውልና በርናባስ ተልከው በሄዱበት ተገርፈው ደማቸውን አንጠፍጥፈው ነው የመጡት። ይሄ ምን ይባላል? የፍቅር ስራ ነው፣ የመንፈስ ቅዱስ ስራ። ነገር ግን ይህንን የቻሉት በምን ምክንያት ነው? እየጾሙ እየጸለዩ። ሰማዕትነት ያስፈራል አይደል? አያስፈራም? ወዴት አይተህ ወይ? ባለፈው ዛኛው ጉባኤ ሰማዕትነት ያስፈራል አያስፈራም ስላቸው ግማሹ ያስፈራል፣ ግማሹ አያስፈራም። ሁለቱንም ለማለት አንችልም፣ ምክንያቱም አይተነው አናውቅም። መሞከር ከፈለክ ግን መሞከር ትችላለህ። መሞከሪያ መንገዱን ልጠቁማችሁ። ይሄ በየከተማው ይሄ ወሃቢያዎቹ ተሰብስበው ክብደትና የሚሰሩባቸውን ቤቶች ታውቋቸዋላችሁ አይደል? እዛ ግቡ። ቀላል ነው፣ ችግር የለውም። ስትገቡ ቀላል ነው፣ ስትወጡ እንጂ ያኔ ከወጣችሁ ማለት ነው። ምክንያቱም ማረድ፣ መግደል፣ ማነቅ ምናምን ነው የሚሰለጥኑት። እዚያው ካገኛችሁማ ምንድነው ላቦራቶሪ ሆናችሁ የተግባር ልምምድ ተገኙ። ልክ ሐኪሞቹ እንደምታደርጉት ማለት ነው። ድሮ በሞተ ሰው ነበር አሉ ምርምር፣ ዛሬ በቆመ ሁሉ ትመራመራላችሁ ይባላል። ውሸት ነው።
ውሸት ነው ውሸት ነው ብትሉ እኮ እኔ ራሴ ምስክር ነኝ። አይኔን ታመሜ ቀዶ ጥገና ላይ እየተደረገ ለቀኝ አይኔ ቀዶ ጥገናው የሚወስደው ሰዓት ጥቂት ነው። እኔ እጠይቃለሁ፣ ሰው ጆሮ ይሰማል፣ ማደንዘዣ ግማሹን ያደነዘዘው ይሄኛው ይሰማል። እና እዛ ምንድነው የሚባለው የተለማማጁ ምንድነው የምትሉት intern ነው የሚባለው። ይሄ እንደዚህ ነው፣ ይሄ እንደዚህ ነው። አረ በሕግ አምላክ ቶሎ ጨርሽልኝ። ጥሩ ነው ሙያ ለመለማመድ ነው፣ ግን በልክ አድርጉት። ደግሞ የሰው አካል ከፍቶ ሰጥ ቢልስ በዛው። ለነገሩ ክፋታችሁ መጀመሪያ ምን ታደርጋላችሁ? ታስፈርማላችሁ። በእናንተ ጥፋት ቢሞትም እንኳን እንዳትጠየቁ ማለት ነው። እግዚአብሔር ማስተዋል ይስጠን፣ እናስተውል። ጥሩ ነው ስራው፣ ግን ደግሞ አንዳንዴ ጥንቃቄ ይጠይቃል ብዬ ነው። ሰማዕትነትን የሚችላት በትክክል የሚጾምና በትክክል የሚጸልይ ነው። በትክክል የሚጾም አካሉ መንፈሳዊ ነው። በትክክል የሚጸልይ ልቡ ከእግዚአብሔር ጋር ነው። ልቡ ከእግዚአብሔር ጋር ከሆነ አካሉ መንፈሳዊ ከሆነ ምን ይፈራል? እማዛጽጌኪ ድንግል ውስተ አውደ ስም ዘሰክረ ውግረተ እብንን ይመስሎ ሐሰረ እሳትኒ ማየ ባሕረ ቆሪረ እንዳለ አባ ጽጌ ብርሃን በማሕሌተ ጽጌ። የድንግል ማርያምና የክርስቶስ ፍቅር በልቡ ያደረበት ያሰከረው ሰው በድንጋይ ቢወግሩት ሳር የሚጥሉበት በሳት ቢያቃጥሉት በውሃ ውስጥ የሚዋኝ ይመስለዋል። አዎ እኛ ግን ያቺ ትክክለኛዋ ጾምና ጸሎት ሰውነታችን ላይ የለችም። እንዲህ ዝም ብለን እንደ አይሁዳውያን እጦማለሁ እጸልያለሁ እንላለን። እችን አደራ እንድናስተውል። ለሁሉም ይሄ ጾም ጾመ ሐዋርያት ይባላል። ሁላችንም ጾሞ ለማበርከት ያብቃን። ዛሬ የተከበሩ 10 በዓላትን ባጭር ባጭር ላንሳላችሁና የሳምንቱን አንስተን የምንጨርስ ይሆናል። የኛውን ባጭር ማድረግ የፈለኩት ለዛ ነው። በመጀመሪያ የምንጀምረው ከአባታችን ከጻድቁ አቡነ ኪሮስ ነው። የአቡነ ኪሮስ ስዕለ አድኅኖ ተነሳ እንዴ? ማን ወሰደው? ውስጥ አስገብተውት ነው? አዎ ዛሬ ዘካሪው ወንድማችን ወልደ ሩፋኤል ነበር። ዝክር አምጥቷል። ደውልለት እስቲ መላኩ ለማርያም። በጣም ድንቅ ታምራት ሰርተውለታል። በጣም የሚገርም ታምር። ጎንደር ከተማ ውስጥ ጽላታቸው ሲገባም አንዱ ምክንያት ከእግዚአብሔር ፈቃድ በታች ይሄ ወንድማችን ነበረ። አሁንም አቡነ ኤዎስጣቴዎስ ሲሰራ እያሰራ ያለ እሱ ነው የአቡነ ኤዎስጣቴዎስን። ይሄ ሁሉ ሲሆን ደግሞ ጥሩ ሰው ነው እያልኳችሁ እንዳይመስላችሁ፣ ያው ነው የኛ ብጤ ነው፣ እንዳታደንቁት ብዬ ነው። ምን ያደርግለታል? ታምራት ሰርተውለታል። ጻድቁ አቡነ ኪሮስ በጣም ድንቅ የሆነ መነገር የሚችል እዚህ ብንናገረው የእግዚአብሔር ክብር ይገለጣል እንጂ ሌላ ምንም ችግር የለውም። በወሊድ ምክንያት ቤቱ በጣም ተፈትኖ ነበር፣ በጣም ሲበዛ። የዕለቱ ዕለት ሲደርስ ግን ጻድቁ በገዛ ፈቃዳቸው ሆስፒታል ገብተው በረቂቅ ስልጣን ልጅ እንዲወልድ በሳቸው አማላጅነት የተወለደው ልጅ አንድ ቀን አምጥተን እናሳያቸዋለን። ማማሩ እግዚአብሔር ደግሞ ልቡን ያሳምርለትና ይሄን አማላጅነት ሰርተዋል ጻድቁ። ለሁላችንም ደግ ናቸው በእውነቱ። ጻድቁ አቡነ ኪሮስ ማለት የንጉሠ ነገሥት ልጅ የታላቁ ቴዎዶሲዮስ ትንሽ ወንድም ናቸው። የመራዊ የሙሽራው ገብረ ክርስቶስ አጎት ናቸው። የነገሥት ጻድቃን አኖሬዎስ ወአርቃዴዎስ አጎት ናቸው። ዛሬ ልደታቸው ነው። ከኒህ ጻድቅ ሰው ብዙ የምንማረው ነገር አለ። ከሁሉ በላይ የሚያስገርመኝ ግን እርሳቸው ጋር ጠብ የገቡ የደብረ ሳት መነኮሳት ሆነው ሳለ በዓለም ግብር የተጠመዱ ሰው የሚንቁ፣ አሁን እንደው ሰው ክርስቲያን ሆኖ ሰው ሲንቅ፣ ያውም ደግሞ መነኩሴ ሆኖ ሰው ሲንቅ እኮ ያሳፍራል። በነገራችሁ ላይ መነኩሴ ሰው መናቅ የማይችል ለምን እንደሆነ ታውቃላችሁ? ክርስቲያን ሰው ነው ብቻ አይደለም። መነኩሴ ማለት የሞተ ማለት ነው። የለም እኮ እዚህ ዓለም አስከሬን ሰው ይንቃል። ደህና ዋላችሁ። አስከሬን ሰው ይንቃል። አዎ መነኮሳት ምውታን ናቸው፣ ሙታን ናቸው። በስጋ ሙታን ናቸው። የሞተ ሰው ማንንም አይንቅም። ሞቷላ፣ ከሁሉ በታች ነው፣ የተናቀ ነው። የመነኮሳት ሕይወታቸው ተንቀው ነው መኖር ያለባቸው። እኛ እናከብራቸዋለን፣ እነሱ ግን መናቁን ነው መፈለግ ያለባቸው። ነገር ግን በከተማ ከከተማም ሲከፋ በዚያ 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 ያሉትን ወደ አሜሪካውም ወደ አውሮፓውም ወደ አረቡ ዓለም የሄዱትንም እግዚአብሔር ልቡና ይስጥልን። ደህና ዋላችሁ። እግዚአብሔር ውጭ ሀገር ለሄዱ መነኮሳት ልብ ይስጥልን።
ልብ ሰጥቶ ወደ ሀገራቸው ይመልሳቸው። ካልሆነ በስጋ ቀጥቶ በነፍስ ይጥቀማቸው። አዎ ይቅጣቸው፣ ወላ ጅግራቸውን የሚቆረጠው። ምክንያቱም ገሃነመ እሳት አፉን ከፍቶ ነው የሚጠብቃቸው። በግልጽ ለመናገር እኛስ አንተ የት ነው መግቢያ ትሉ እንደሆነ ችግር የለውም። ይሄው አሁን የአቡነ ኪሮስን ዝክር የተናገረ የዘከረ የሰማ ቃል ኪዳን አለው። ለመነኮስ ግን አይሰራም። ይሄ ለምን? አስከሬን ነው፣ ሞቷል። በምንኩስና መንገድ መሄድ አለበት። አሁን ደግሞ ይሄን የሚሰማ አራ የቅዱሳን ቃል ኪዳን ለመነኮሳት አይሰራም ብሎ ተናገረ ብሎ ሊል ነው። አንድ መነኩሴ ቃል ኪዳን አለ ብሎ ከተኛ ቃል ኪዳኑን እየዘበተበት ነው። አይችልም። የምንኩስና ስራ መስራት አለበት። አባ ስልዋኖስ ያዩትን አስቡ። ጻድቁ አባ ስልዋኖስ ቀና ብለው ሲመለከቱ በእግዚአብሔር ዙፋን የዓለም ሰዎችን እግዚአብሔር እየሰበሰበ ወደ ገነት፣ መነኮሳትን ወደ ሲኦል ነበር የሚጥላቸው። በተለይ ከተማ ለከተማ የሚያሞረጠርጠውን አንዳንድ መነኮሳት ይደውሉና ኧረ ለቀቅ አድርገን ተው ይላሉ። እኔ ብተዋችሁ እናንተ ቤተክርስቲያንን መች ተዋችኋት? መች ቤተክርስቲያን ፍዳ መከራ እየበላች ያለች ባስመሳይ መነኮሳት። ይህን ስላችሁ ግን በከተማ ምርጥ ምርጥ ህይወት ያላችሁ መነኮሳት አውቃለሁ። ነገር ግን ከ100 3 4 5 10 ጥሩ ተገኘ ተብሎ የእግዚአብሔር ስርዓት አይጣስም። መነኮሳት ቦታቸው ገዳም ነው። አዎ ገዳም ነው። በከተማ እኖራለሁ ካለ ከበዓቱን የሚከተት ጥሪ እየተጠራ ሰው ቤት እየሄድክ ንስሐ ልጅ እየያዝክ ሴት ጋር እየዋልክ ምን ምንኩስና አለ? የለም። መቼም ደግሞ ረጅም ጊዜ ዝም ብያቸው ነበር። ዛሬ ደግሞ እስቲ ትንሽ ነካ እናድርጋቸው፣ ዕዳዬን ልወጣ ብዬ ነው። እኔ መነኩሴ ጠበኛ የለኝም። የሚገርማችሁ የእውነቴን ነው፣ እንዳታሙኝ የእውነቴን ነው። እኔ የመነኩሴ ጠበኛ እንኳን የመነኩሴ እኔ የሰባ ዓለም ጠበኛ ምን ብዬ እጣላለሁ? እዚህ ለፈልፍባለሁ፣ ውጭ የት እንገናኛለን? እዛው ቤቴ እጄ እከተታለሁ። መንገድ ላይ ተገናኝተን እናውቃለን? አናውቅም። የለም። የት አግኝተኸኝ ጠበኛ ሆናለሁ? እናስተውል። የእውነት እነዚያ መነኮሳት የዓለም ስራ ይሰራሉ። አቡነ ኪሮስን ናቋቸው፣ ከገዳማቸው አባረሯቸው። አንድ የታመመ መነኩሴ አባ ሚሳኤል የሚባል 15 ዓመት እግዚአብሔር ይማርህ ሳይሉት ከጎናቸው እያለ 15 ዓመት በጣም ከባድ። ኋላ ያ መነኩሴ በሞተ ጊዜ አባ ሚሳኤል ጻድቁ በሞተ ጊዜ አቡነ ኪሮስ ወጡና ኑ ቀበሩልኝ ብለው አሉ። ጉልበት ቢያጥራቸው ማዕጠንታችሁ ይዘው መጡ። ያን የረከሰ ማዕጠንታችሁን ወዲያ ጣሉ። የእናንተም ማዕጠንት አይፈልግም እግዚአብሔር። የሚያጥኑት አሉ። ምክንያቱም ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤልና ቅዱስ ሰዳካኤል እያጠኑ ዛሉ። ወዲያውኑ መነኮሳቱ መጡ። ተመልሰው መጥተው ሲገቡ የመላእክት ዕጣን ይሸታል። ይሄ መነኩሴ አቡነ ኪሮስን እኮ ነው፣ ስራ የኛ ነው፣ ጠንቋይ ነው ማለት ነው፣ ምኑን ነው የሚያሸተን ይላሉ። ግን ባይገባቸውን እንጂ የማን መዓዛ ነው? የቅዱሳን መላእክት መዓዛ ነው። ኋላ ቀብረውት ተመለሱ። እግዚአብሔር መዓቱን ላከባቸው። አረማዊ ንጉስ መጥቶ ምን እንዳደረገ ታውቃላችሁ? እነሱን ገድሎ 798 መነኮሳት ናቸው አንድ ገዳም ውስጥ ብቻ። እነሱን አርዶ አንድ ሰው ሳያስተርፍ ገዳሙን አቃጥሎ በእነሱ ጥፋት ያን ማዕጠንታቸውን በእነሱ ኃጢአት ምክንያት ማዕጠንቱን ወስዶ በየቤቱ የሚስቶቻቸው መውቀጫ አድርገውታል። እስከዚህ ድረስ በእነሱ ኃጢአት እንደዚህ ይሆናል። አቡነ ኪሮስ ይህንን አይተው ምን አሉ? ደህና ዋላችሁ። ጀዋር ቢሞት ምን ትላላችሁ? እሰይ ነው አይደል? ይሄ ክርስቲያን ጠባይ አይደለም። አዎ በእውነት እውነት ለመናገር ይሰማናል፣ አውቃለሁ፣ ሰው ነን። ነገር ግን አይባልም። እንዲያውም እኮ አለ አይደል እንቅፋት ሲመታው ሰው ምንድን ነው የምትሉ? ኧረ ወግ አይቀር ሲዳሩ ማልቀስ አሉ አባቶች ትላላችሁ። እስቲ እንደገና ንገሩኝ፣ ሰው እንቅፋት ሲመታው ምንድን ነው የምትሉ? እኔ እንደፋ አንተ ጎበዝ ነህ፣ እናት ናቸው የሚሉ አንተ ትላለህ አትልም። እናት ግን ይላሉ፣ እርግጠኛ ነኝ እናቶቻችን ይላሉ አይደል? አንዲት እናት አሉ። በዚህ ሁልጊዜ ራብ ሲለን ሆዳችን ጫር ጫር ሲያደርገን ያው እዚያ ነው የምንሄድ። ፊት አያከፉም፣ ደስ ነው የሚሏቸው። ብቻ ስብሐት ጮክ ብላችሁ በሉልን ይላሉ። ሁላችንም እኮ ተካሽ ነን። ዛሬም ተክሰን ነው የምንበላው እኮ ያው ነው።
ዞሮ ዞሮ አልወጣንም። ግን ደግነቱ የመድረክ ሰው ስትሆኑ መቼም ለእንጀራ በወጡም ቢሆን ተከብረን እንበላለን። ሌላ ነገር ባይኖር እንኳ ስብሐቷን ጮክ ብለን እንላለን። በዕለቱ በዓል እንመርቃለን። ምን ብለን የምንመርቅ ይመስላችኋል? የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም፣ የወላዲተ አምላክ የድንግል ማርያም በረከት፣ የአባቶቻችን የአብርሃም የይስሐቅ የያዕቆብ በረከት፣ በዚህች ዕለት መታሰቢያ የተደረገላቸው የአባ ብሶይ፣ የአባ ኪሮስ፣ የአባ ሳሙኤል፣ የአባ ዮሐንስ፣ የአባ ተክለ አልፋ፣ የአባ እስትንፋሰ ክርስቶስ፣ የአባ ያሮክላ፣ የአባ ኤሲ፣ ከዛ የነቢያት የሐዋርያት የጻድቃን የሰማዕታት የደናግል የመነኮሳት የእነዚህ ሁሉ ቅዱሳን በረከት የእመቤታችን ፍቅር በዚህ ቤት ይደር። ይህ አሁን በአንድ እንጀራ ይገኛል። ውድ ነው እኮ። ከእነሱና ከኛ ደግነት ማን በለጠ? የእኛ ደግነት በለጠ። የት ይገኛል? አዎ ጥሩን እና ብሉን እያልኩ ግን አይደለም። ከፈለጋችሁ እኛ እናበላችኋለን። እሱ አይቸግርም። እና ምንም ነገር ሲሆን እኔ እንደፋ እና ትልቅ ልጇ ከውጭ መጣች። ስታይ ምንም ነገር ሲሆን እኔ እንደፋ፣ አንቺ ለስንቱ ትደፊ ባክሽ፣ ለአንዱ ይበቃሻል። ሰው ሊያበሉ አፈር ስሆን በሞቴ። እህቶቻችን ሰው እንቅፋት ሲመታ ምንድን ነው የምትሉ? አትሏትም እንጂ በእውነት አውቃለሁ። ምንድን ነው የሚባለው? እኔን በሉ እስቲ። አይዟችሁ፣ እኔን ስላላችሁ እንቅፋቱ ተነስቶ መጥቶ አይገጫችሁ። ወንዶች የእውነት በትክክል ምንድን ነው የምትሉ? እኔን አትሉም፣ ተው አትዋሹኝ። እኔን ብትል የአካባቢ ያለ ሰው ይስቅብሃል። ይሄ ልጅ ሴታ ሴት ነው እንዲህ ነው የምትባሉ። ግን እኔን ማለት ይቻላል። ምንድን ነው የምትሉ? አይዞ አንድ፣ ሁለተኛ ቀስ። አይ እኔ ቀስ ያልኩ ለሚባለው ነው። ግን መሀል ላይ ደፋ በል ያላችሁ አላችሁ መሰለኝ። እንደሱ ይላሉ። ሰው እንቅፋት ሲመጣው እኔ የሚገርማችሁ ትልቅ ሰው እኮ ናቸው። ደፋ ያርግ ነው። ኧረ ነውር ነው አባታችን አይባልም እንደሱ። አንዳንዱ ሰው እንቅፋት ሲመታ እያየ ይላል። እያስተዋል ተራመድ እንጂ ምንድን ነው? ጥሩ ነው እኮ ምክር ነው። የእውነቴን ነው፣ ደጋግሜ እናገራለሁ። እንቅፋት መታኝ ነው እንቅፋትን መታሁት ነው የሚባለው። መቺ ማን ነው? እሱ ነው? እኛ ነን? እኛ ነው የመታ ነው እኮ። እሱማ ቁጭ ብሎ አይደል ያለ። የእውነቴን ነው። እንዲያውም እኮ አፍ ቢኖረው ድንጋዩ እያየህ አትሄድም ለሚለን በማስተዋል መኖር ጥሩ ነው። ሐዘኔታ ርህራሄ ጥሩ ነው። ክርስቲያን የጭካኔ ነገር አይናገር። አቡነ ኪሮስ ምንድን ነው ያደረጉት? ጌታ ሆይ አሉ። አቤት። ቀና ብለው ቢመለከቱ በስጋ ከመሞታቸው በነፍስ ገሃነመ እሳት ሲኦል ወረዱ። ማርልኝ አሏቸው። አልምርም፣ እኔ እነዚህን አልምርም፣ በፍርዴ ተበቅዬ አጥፍቻቸዋለሁ፣ አልምርም፣ አትለምነኝ አሏቸው። አትለምነኝ ስለተባሉ ቅዱሳን ዝም አይሉ፣ ይለምናሉ። ኋላ አልሆን ቢል ምን አደረጉ? እግዚአብሔር ልመናዬን ቢሰማኝ ብሎ እብነ በልቲት ይለዋል። በልቲት የሚባል ድንጋይ በጣም ነው የሚያቃጥል። እዚያ ላይ ቢተኙበት በሙሉ አካላቸውን ገሸልጠው እዚያ ላይ 40 ቀን ተኝተው ጸለዩ፣ አካላቸው ድረስ እስኪበላ ድረስ። ኋላ ጌታ መጥቶ ወዳጄ ኪሮስ ስምህን የጠራ ቃል ኪዳንን ያሰበ ዝክርህን የዘከረ ደብርህን የሰራ ገድልህን የጻፈ ያጻፈ ያነበበ የሰማ የተረጎመ እምርልሃለሁ። ይሄ ሁሉ ባይቻለው ቤቱን ዘግቶ ወገቡን ታጥቆ ያንተን ስምና የኔን ስም አንድ ላይ አድርጎ የአቡነ ኪሮስ አምላክ ማረኝ ቢለኝ እምረዋለሁ ብሎ አላቸው። ጌታ ሆይ አመሰግንሃለሁ ይሄን ትርፍ ቃል ኪዳን ስለሰጠኝ። ዋናውን ነገር ዝም አልክሳ። ምኑን? እነዚያን ሰዎች ማርልኝ። እሺ ምሬልሃለሁ። ከማርክ ላይ ቀርስ አስነሳቸው ወደ ስጋ እንደገና እንደገና እዚህ በጾም በጸሎት በተጋድሎ ይኖሩ። እንዴት ይሻላችኋል? አሁን ከነዛ ሰዎች መካከል ብትሆኑ ገነት ይሻላል? ተመልሶ እንደገና በገዳም መጋደል ይሻላል? ገነታ ሰነፉላ መጥተው እንደገና ተነስቶ አቡነ ኪሮስ ቀስቅሰው ከእንቅልፍ እንደሚነቃ ሰው 798 መነኩሴ ከሞት አስነስተው በፍቅር በአንድነት ኑሮ ሁሉም የእግዚአብሔርን ርስት ወርሰዋል። ታዲያ አለፍ ብለው ሲሄዱ አቡነ ኪሮስ ምን ያገኛሉ? የእመቤታችን ስዕል አድኖ የፈረሰ ቤተክርስቲያን ላይ ጸሎት ስንጸልይ ምህላ ቀደም ብላችሁ ማትመጡ ለምንድን ነው? ምህላ አብራችሁ አድርሱ። 10 ከሩብ ላይ ብትደርሱ ምትችሉ ማለት ነው። ስራ የሌለባችሁ ነው እንጂ ያለባችሁ እንኳን ስራችሁን ስሩ። የእመቤታችን ስዕል አድኖ ሲያገኙ 15 16 ከምንጠራቸው ቅዱሳን መካከል ከእመቤታችን ጋር አንዱ አቡነ ኪሮስ ናቸው። ሲያዩዋት ዝም ብለው እንባቸውን አፈሰሱ። በሃከ ሰላም ላንተ ይሁን፣ በገዳዮች ፊት ሞትን የማይፈራ ኃያል መነኩሴ እንዴት አለ? እመቤታችን ስዕሏ ተነጋገረችው። እመቤቴ ባርኪኝ ብሎ 700 ሰገዱ። ይበቃል ይበቃል አለቻቸው። ለምን እመቤቴ ያሏት? ለእንግዳ 700 ብዙ ነው፣ መንገደኛ ነህ፣ ሂድ ቀጥል አለቻቸው። እጇን ስድድ አድርጋ ባረከቻቸው። አቡነ ኪሮስ አልፈው ሄዱ። በተጋድሎ ኑረው ሐምሌ 8 ቀን አረፉ። እግዚአብሔር በረከታቸውን ያሳድረብን። አንደኛው እኒህ ናቸው። ሁለተኛው አባታችን ጻድቁ እስትንፋሰ ክርስቶስ፣ ጻድቁ እስትንፋሰ ክርስቶስ የገዳመ ጰሊስ የደብረ አስጋጁ የአስቄ ቀርሜሎሱ ደገኛው በኢትዮጵያ ታሪክ አበይት ከሚባሉ ቅዱሳን አንዱ አቡነ እስትንፋሰ ክርስቶስ ናቸው። እስከ ጎንደር ዘመን እስከ አጤ ፋሲል ዘመን ድረስ የነበሩ አባት ናቸው። እጅግ የተደነቁ፣ ያልዞሩበት ገዳም ያልተሳለሙት ቦታ በስብከተ ወንጌል ያላዳረሱት የለም። ተጋድሏቸው ጽኑ ነው። ስግደታቸው፣ ጾማቸው፣ ጸሎታቸው የሚቆጠር አይደለም። ቃል ኪዳናቸው በዛው ልክ ድንቅ ነው። ጎንደር ከተማ ታቦታቸው አለ፣ ይከበራሉ። ማህበር አለ፣ በስማቸው ዝክር ይዘከራል፣ ማህበር ይጠጣል። ብዙ መከራ ስለ ክርስቶስ ስለ መድኃኔ ዓለም ፍቅር ተቀብለዋል። ከምንም በላይ ያቺ አስደናቂ ጸሎታቸው ትገርማለች። እኔ ይገርመኛል። ያችን ጸሎት ከልቡ የሚጸልይ ከሲኦል ነፍሳትን ያወጣል ይላል ገድሉ። ደህና ዋላችሁ። እንዲህ ስላሁን እንግዲህ ተጠራጣሪ ሁሉ ጥያቄ ሊያመጣ ነው። ምን አለ መጽሐፉ? እችን ጸሎት ከልቡ የሚጸልይ ከሲኦል ነፍሳትን ያወጣል። ጥቅስ ላምጣ? ኧረ በጣም ቀላል ነው። የሚገርማችሁ እኮ ሁሉን ነገር ዝግት የሚያደርገው ጥቅስ አለ አይደለም? ማቴዎስ ወንጌል 17:20 ላይ የሚሳናችሁ እንዴት ዋላችሁ? የሚሳናችሁ የለም። ለቅዱሳን አይደል? ምን በቃ የሚሳናችሁ የለም አለ። ምንም አለየም እኮ በቃ። ቅዱሳን የማይችሏት አንዲት ነገር አለች። ፍጥረት መፍጠር አይችሉም። ለምን? እግዚአብሔር አንድ ጊዜ ፈጥሮ ገጥቶታል። ከዚያ በኋላ አዲስ ፍጥረት አይፈጠርም፣ የለም። ከዚያ ውጭ ምን የሳቸው አለ? መጽሐፍ ቅዱስ አማልክት ይላቸዋል፣ ጌቶች ይላቸዋል። ሌላ ጥቅስ የሚፈልግ ካለ በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ እስቲ አብረን እንበል። አማን አማን እብለክሙ በሉ እስቲ። ዘይአምን ብየ ግብረ ዘአነ እገብር ውእቱኒ ይገብር። እንግዲህ በአማርኛው አብራችሁ ማለቱን እንኳን ተወውና ግን እውነት እውነት እላችኋለሁ በእኔ የሚያምን እኔ የምሰራውን ምን ጌታችን ከሲኦል ነፍሳትን አወጥቷል አላወጣም? ስለዚህ እኔ የምሰራውን ካለ እነሱ ቢያወጡ ምን ነው ድንቁ? እሱ በባህሪው እነሱ በጸጋ። ነገር ግን ሁሉን የሚችል የሚያምን ብቻ ነው። ለሚያምን ሁሉ ይቻላል ተብሏል። ያችን ጸሎት እየተጠራጠርክ ብታነብ እንኳን ሌላ ሰው ልታወጣ አንተ ራስህ ከእሳት አትድንም። ምክንያቱም ያችን ጸሎት ገና ልታነባት ስትል ጸላይ ሰናት አመጥቶ ጦሩን ይተክልልሃል ልብ ላይ፣ ገና ጭንቅላት ላይ እንዴት ግን ይቻላል ትላለህ አይደለም? ከሰርክ። ግን አንብቡት፣ ግድ የለም ከሲኦል ነፍስ ባታወጡ እንኳን የጸሎት በረከት ታገኛላችሁ። አንብቡት፣ ድገሙት፣ ችግር የለም። ይሄን ያህል ቃል ኪዳን የተሰጣቸው ጻድቅ ናቸው። በረከታቸው ይደርብን። ሶስተኛ ተክለ አልፋ ዘደብረ ድማ፣ ዲማ ጊዮርጊስን የሚያውቅ አለ? ጎጃም ደብረ ድማ የእነ አቡነ ተከስተ ብርሃን የእነ አቡነ ተክለ አልፋ። በነገራችሁ ላይ የመልካ ኢየሱስ ደራሲ አባ አምደ ሐዋርያት ናቸው ይላሉ። የጥንት አበው ግን ተክለ አልፋ ናቸው ይላሉ። ተክለ አልፋ ማለት ሰባኪ ወንጌል ናቸው። ተክለ አልፋ ማለት ገባሬ መንክራት ናቸው። ተክለ አልፋ ማለት የዲማ መሰረት ናቸው። ተክለ አልፋ ማለት በፍጹም ተጋድሎ በጭንቅ በመከራ የክርስቶስን ፍቅር ያሰቡ ናቸው። ተክለ አልፋ ማለት በረፍታቸው ጊዜ በትራቸው እረ አባታችን አረፈ ብላ የተናገረችላቸው ናቸው። ተክለ አልፋ ማለት ዛሬም ድረስ ድንቅ የሚሰሩ ጻድቅ ናቸው። በረከታቸው ይደረብን። አራተኛ አባ ሳሙኤል ዘደብረ ቀልሞን። አሁን እስኪ አባ ሳሙኤልን ለማድነቅ እንደ መጀመሪያውን ስራ እንመልከት እስቲ። አባ ሳሙኤል በነበሩበት ገዳም ላይ በአስቄጥስ ገዳም መናፍቃን ወታደር ይዘው መጡ። ሰማችኋል? እርግጠኛ ናችሁ? ደክሟችኋል? ጥሩ። ምን ይዘው መጡ?
ወታደሮችን መናፍቃኑ ማለት ነው። ሰይፍ ተመዟል። ደብዳቤ ይነበባል። ደብዳቤው መድኃኒታችን ላይ ስድብ የሚናገር አለ ውስጡ ላይ። የጉባኤ ኬልቄዶን ደብዳቤ ነው እና መነኮሳቱ ያዝናሉ። አባ ሳሙኤል እዚያ ቆመዋል። ሳሙኤል ዘደብረ ቀልሞን አሃ ጌታዬ ኢየሱስ ክርስቶስን የሚናገር ይሄ ማን ነው? እኔ አንዳንዴ ይገርመኛል። የመድኃኒታችን ፍቅር በሆኑ ልባችን ውስጥ በምን ያህል መጠን አለ? የመድኃኒታችን የጌታችን ስሙ ለእርሱ ክብር ምስጋና ይሁንና አማላጅ ሲባል ምንድን ነው የሚሰማን? በቀደም ዕለት አንዲት እህት ከአሜሪካን ደውላ የደቡብ ካሊፎርኒያ ሊቀ ጳጳስ የሚሏቸው እኒያ እግዚአብሔር ይቅር ይበላቸውና ጋኔን የተዋረሳቸው በርናባስ የሚባሉ ሰው ዛሬም ጳጳስ ነኝ ብለው ሀገር የሚረብሹ መናፍቅ የሆነ ነገር ተናገሩ እና ጨነቀኝ፣ ጭንቅ ሆነብኛል። ተባረኪ፣ ይሄንንም ይሄ ጭንቀት ስለተሰማሽም ጎበዝ ነሽ። ያሳቸው በክርስቶስ በመድኃኒታችን ላይ እንደዚያ ነውር እየተናገሩ በድንግል ማርያም ላይ ነውር እየተናገሩ እኮ ምእመኑ ሰምቶ አለመደንገጡ ጋኔን ቢያድርበት ይሆን እላለሁኝ። እንዴት አንደነግጥም? መድኃኒታችን ላይ ክፉ ሲነገር። እኔ አንድ የገጠመኝን ነገር ልንገራችሁ። የተሐድሶ እንቅስቃሴ 2000 ላይ ሲፈነዳ እዚህ ቦታ ነበር የፈነዳው። እኛ መሃል ጓደኞቻችን ናቸው ያን ያደረጉት እና ለነሱ ጥቅም ሲባል በግል ተመክረው ይመለሱ ተብሎ ሊቃውንት ተሰበሰቡና ምንድነው ችግራችሁ ሲባል አንዱ ከመካከል ብታዩት እኮ እንዲሁ አካሉን ጉንዳን ነው የሚያክል ሁለንተናው ጉንዳን ነገር ነው። ለኔ ኢየሱስ አማላጄ ነው ሎቱ ስብሐት። እንደው ሰው ባይኖር ተንደርድሬ አንድ ጊዜ ባቀም ሰው ራሱ እግዚአብሔር የሚኮንነኝ አይመስለኝ። ተው እባክህ አጓጉል። ይሄ እኔ አንዳንድ ጊዜ ወንድማችን ዘመድኩን የሚናገረው እውነቱን ነው። በአፍ ጻድቅ አትምሰል። የእውነት ጻድቅ ከሆንክ የእውነት ጻድቅ ሁን። አሊያ የማታደርገው እናትን ሲሳደብ በጡጫ ትማታለህ። ድንግል ማርያም ስትሰደብ ግን ስቃ አልፈህ ትሄዳለህ። እኔ ስለ ድንግል ማርያም በድንጋይ ወግረዋለሁ ከፈለገ። የሚገርማችሁ የኔታ ነበሩ ሊቀ ሊቃውንት የሚገቡበት ነው የጠፋቸው። እንደዛ የሚሉ መናፍቃን እኮ ብዙ አሉ። ግን ቤተ ጉባኤ እነሱ ለመመከር ገብተው ለኔ እንደዚህ ነው ሲል በዚህ ባፍንጫቸው እንባቸው ጠብ ጠብ ሲል አስታውሳለሁ። ተጎንብሰው እንባቸውን ጨርሰው ነው አንተ ክፍታፍ እዚያው ላይ የንታ ለመጀመሪያ ለመጨረሻ ጊዜም እንዲህ ሲሉ የሰማችሁ ዘንካ አንተ ክፍታፍ አንተ ነህ ጌታዬ ላይ እንደዚህ የምትናገር። እንግዲህ ሰው ለዚያ ነው አባ ሳሙኤል መድኃኒታችን ላይ እንደዛ ሲነገር በሰው ትከሻ በረሩ። እንደ ክንፍ እንደማውጣት ነው። በየሰው ትከሻ ተሯሩጠው ሄደው መድረኩ ላይ ወጥ ብጭቅጭቅ አድርገው ጥለውታል። ታዲያ ዋጋ ያስከፍላል፣ ቀላል አይደለም። ወታደሮቹ መሬት ላይ ጥለው በዱላ በጫማ ሲረግጧቸው መጨረሻ ላይ አንዱ በወታደር ጫማ አይናቸውን ቢላቸው ቀኝ አይናቸው ከአይናቸው ወልቃ በራ ሜዳ ላይ ወደቀች። በዚህ ምክንያት አባ ሳሙኤል ዘደብረ ቀልሞን አንድ አይና ነበሩ። አዎ ሳሙኤል ዘቀልሞን አንድ አይና ናቸው። እኒህ ናቸው ሳሙኤል ዘደብረ ቀልሞን ማለት የድንግል ማርያምን ውዳሴ የሚወዱ። አታውቁም? ቀውስጦስ የሚባል መልአክ ተልኮ በቅዱስ ገብርኤል ስር ካሉ መላእክት መካከል ከ40 አንዱ ነው ይላሉ አበው። ቀውስጦስ ተልኮ በዚያ በገምኑዲ ሕፃናትን ቅሰፍ ሲባል አንዱ በጠባዩም ደህና በመልኩም ያማረበት ሕፃን ቢመለከት ለዝሰ ዘፈጠሮ ይቅትሎ ይሄንንስ የፈጠረው ይግደለው ብሎ ዘሎት ሄደ። እግዚአብሔር ራሱ ማድረግ ቢፈልግ መች መልአኩን ይልክ ነበር። በዚህ ምክንያት ሁሉ መላእክት ሲያርጉ ቀውስጦስ ረድኤተ እግዚአብሔር ተነሳውና ማድረግ ተስኖት ወደቀ። ሰዎች ሲያዩት ስለሚደነግጡ መልአከ እግዚአብሔር ስለሆነ የት ይገባል? ሄዶ ቤተልሔም ውስጥ ተንኳቶ ሊቀ ዲያቆኑ ቤተልሔም ይሄዳል። ቤተልሔም ሲሄድ እንግዳ የሆነ ፍጥረት አንተ ከኛ ወገን ነህ ወይስ ከሌላ ምድራዊ ነህ ሰማያዊ ብሎ አለው። ደህና ዋላችሁ። ጥያቄ ጥሩ ጥያቄ ነው። ምድራዊ ነህ ሰማያዊ አለው። ስራዬ እንደ ምድራውያን አደረገኝ እንጂ ተፈጥሮዬስ ሰማያዊ ነበረ አለው። እና ምን ሆነ ነው አለው። ትእዛዝ እግዚአብሔርን ጥሼ ረድኤቱ ተነሳኝና ማድረግ አቃተኝ ብሎ አለ። እና ምን ይሻላል ሲለው የጌታችን ኢየሱስ ክርስቶስና የድንግል እናቱ ወዳጅ አባ ሳሙኤልን ሂደህ ከገዳሙ ጥራልኝ እሱ ያማልደኛል አለ።
ተመልከቱ፣ ቅዱስ ቀውስጦስ ከሊቃነ መላእክት አንዱ ነው። ያማልደኛል፣ ጥራልኛል፣ ያስታርቀኛል። ለዚህ እኮ ነው መጽሐፍ ለመላከ ሰማይ ጸለይከ እንዘ አንተ ዘሥጋ። አባ ሳሙኤል እኮ ስጋዊ ደማዊ እንደኛ ስጋና ደም ያለው ነው። ሳምንት አባታችን እንዳሉት እንደኛ ሰው ናቸው። አባ ሳሙኤል መጡ፣ አዩ፣ ነገሩን ተረዱ። ለራሳቸው ለብቻ እንዳይጸልዩ ውዳሴ ከንቱ ሊሆንባቸው ነው። መነኮሳትን አበውን ካህናትን ሰበሰቡና መጀመሪያ እግዚኦ መሐረነ ክርስቶስ አሉ። ኋላ ኪርያ ላይሶን አሉ። ቀላል ጸሎት አድርጋችሁታል። አባቶቻችን መላእክትን ያማለዱበት ተራራ የነቀሉበት ጸሎት ነው። እግዚኦታና ኪርያ ላይሶን መጨረሻ ላይ በእንተ ማርያም ሲሉ ስዕለ አድኅኖ ሳሙኤል ሳሙኤል ና አለች ስዕሏ። ሄዱ። ሂድና በጌታችን በኢየሱስ ክርስቶስ ስም አምላክን በድንግልና ጸንሳ በወለደች በድንግል ማርያም ስም ተነስ ብለህ ግራና ቀኝ ክንፉን ይዘህ ወደ ላይ አንሳው አለች። ቀረብ ብሎ በጌታችን በኢየሱስ ክርስቶስ ስም አምላክን በድንግልና ጸንሳ በወለደች በድንግል ማርያም ስም ተነስ ብሎ ከፍ ቢያደርገው በሮ ሄደ። ኋላ ግን ምልስ ብሎ አባ ሳሙኤል ስምህን ከስሜ አንድ አድርገው የሚጠሩትን ሁሉ በስጋ ከመከራ በነፍስ ከሲኦል ከገሃነመ እሳት በአማላጅነት እታደጋቸዋለሁ ብሎ ቃል ኪዳን ሰጥቶ ቅዱስ ቀውስጦስ መልአኩ አድርጓል። ይሄን ያደረጉ አባ ሳሙኤል ዘደብረ ቀልሞን ናቸው። ያ ብቻ አይደለም። የሆነ ሰው ሞቶ ሊቀብሩት ሲሉ አባ ሳሙኤል ደርሰው ትክ ብሎ ሲያዩት ብድግ ብሎ ተነስቶ ምስክርነት ሰጥቶ ተመልሶ እንዳረፈ ስለ እርሳቸው የተጻፉ መጻሕፍት ይናገራሉ። ሳሙኤል ዘቀልሞን አንዲት ነገር ብቻ ልጨምርላችሁ። አባታችን ቀናኢ ናቸው፣ ቀናተኛ ናቸው። ሳምንት የኔታ ሲናገሩ ሰምታችኋል። መቅናት አንድ ክርስቲያናዊ ሀብት ነው። መቅናት አለብን። ቅዱስ ዳዊት መቅናት ብቻ አይደለም፣ እስመ ቅናተ ቤትከ በልዓኒ ይላል። የቤት ቅናት ምን አለኝ? በላችኝ፣ አቃጠለኝ ይላል። መቅናት አለብን። በርበር መጡ። በርበር ማለት እንግዲህ ዛሬ ምናልባት ቱኒዚያ ድንበር አካባቢ ያሉ ይመስላሉ። ጨካኞች ናቸው። ኋላ እስላም የሆኑት ማለት ናቸው። ሌላ ነገር የላቸውም። ስራቸው መግደል ነው። መጥተው እሱ ያለበት ቦታ ደብረ ቀልሞን ላይ ሊወስዱት ሲሉ ጸለየ። ጌታዬ ሆይ ለአረማውያን አሳልፈህ አትስጠኝ አለው። ግመሉስ የተጫነበት አልነሳም ብሎ እምቢ አለ። እምቢ አለ። ትተውት ሄዱ። እንደገና በሌላ ቀን መጡ። እየሮጠ ቤተ መቅደስ ገብቶ ኧረ ቸሩ ጌታዬ፣ ኧረ ከነዚህ በርበር አድነኝ ብለው አለ። የእግዚአብሔር መልአክ መጣና ሂድና በዛ ዳር ከመቅደሱ ዳር ላይ ተደበቅ አለው። ከመንበረ ጸባዖት እልፍ ብሎ ሂድ ተደበቅ፣ እኔ ጋርድሃለሁ አለው። እሺ ብሎ ተደበቀ። የእግዚአብሔር መልአክ ጋረደው። ግን አረማውያን የት ይገባሉ? ቤተ መቅደስ። እዛ ገብቶ ኃጢአት መስራት ሊናገሩት የማይቻል ነውር ነገር ቤተ መቅደስ ገብቶ ሰሩ። እንዴት ብሎ ይቻል? አንተ ክፉ ሰው እዛው ሆኖ ማለት ነው። ምን እያደረክ ነው? የእግዚአብሔር መቅደስ እንዴት አደርጋለሁ ነው። እንዲህ ሲል መልአከ እግዚአብሔር ትቶት ሄደ። ምክንያቱም ትእዛዝ ትእዛዝ ነው። አይ ቅናት አለኝ ደግሞ አይሰራም። እግዚአብሔር ዝም በል ካለ ደህና ዋላችሁ፣ ዝም በል ካለ በቃ። ባለፈው ዘኛው ጉባኤ ተናግሬ የለ ዝም በሉ የሚባልበት ዘመን ሲመጣ ሁላችንም ዝም የምንልበት ቀን እኮ ይመጣል። በቃ ዝም የሚባልበት ቀን እኮ ይመጣል። ስብከት ራሱ ዝም የሚባልበት ቀን ይመጣል። ከባድ የሚሆንበት ጊዜ ይመጣል። ወዲያውኑ ኃጢአታቸውን መስራት ጨርሰው ዞሮ እንዴ አንተን አይደለም የምንፈልግ ለካ እዚህ ይኖራል ና በል ብለው በዱላ ስብርብር አድርገው ደበደቡት። ባፍጢሙ ደፍተው እየጎተቱ እስከ ግመል ድረስ ወሰዱትና ከግመሉ ላይ አንጠለጠሉት። ደሙ ካፉ ካፍንጫው ከሰውነቱ ከራሱ ይንጠፈጠፋል። የአባ ሳሙኤል የተደበደበ ለበጎ ነው፣ ግን ትእዛዝ እግዚአብሔር ጥሶ ነው። ኋላ ግመሉ ዞር ብሎ አየው። በፊት ግመሉ ምን አድርጓል ብያለሁኝ፣ እንዳይወሰድ አልነሳም ብሏል። በድጋሚው ግን ግመሉ ዞር ብሎ እሰይ እንኳን ደበደቡ አባ ሳሙኤልን እኮ ነው ግመሉ ማለት ነው። እግዚአብሔር እንደው በግመል ይናገረን ይሆን? አባ ሳሙኤልን አለ ኧረ መሐሪ አምላክ ነው ይቅር ይበለኝ ብሎ አለቀሰ። ያን ጊዜ ግን ወስደው ባሪያ አደረጉት። ድንግልናውን ሊያስጥሉት በእግር ብረት ከሴት ጋር ያስሩታል። እሱ ግን የበቃ ነው። እሷን ወደ ረድኤት ያመጣታል እንጂ እንዴት እሷ ወደዚያ ይሄዳል? ክርስቲያን ይስባል እንጂ አይሳብም። ሴት ልጅ እመክራለሁ አትበሉ። እሺ፣ ሴት ጋር ቁጭ ብላችሁ አትምከሩ። የእውነቴን ነው። እኛም ችግር ሆኖ ጭንቅ ሆኖ የንታ እንዳስተማሩን ያለፈው ነግራችኋለሁ አይደል? ዲያቆናት ራቁ ከሴት አትምከሩ፣ አትምከሩ፣ ሌላ ይምከራቸው። የነፍስ አባት ምን ሰርቶ ሊበላ ነው እናንተ የምትመክሩ? ስራውን ይስራሱ። አንተስ አትሉ እንደሆነ የንታ አስተማሩን እንጠብቃለን። ምንድን ነው ክህነት ያለው ሰው ሴት ሲመክር እንዲያው በትንሹ 1 ሜትር በመካከል ያስፈልጋል። ራቅ ብሎ አቀማመጥሳ ሰያፍ እንዲህና እንዲህ አይደለም፣ እንዲህና እንዲህ፣ እሷ እንዲህ ነው የምትቀመጥ፣ ወደዚያ ግድግዳ ነው የምታይ፣ እኔ እንዲህ ነው የምቀመጥ፣ ወደዚህ ነው የማይ። እሷን እሷን ለያየማ ችግር ነው። ጸላኢ ሰናያት ከች ቢችል እኔን ባይችል እሷን አይለቅም። ክፉ እኮ ነው ጠላት። ጥንቃቄ ማድረግ ጥሩ። አዎ አባቶቻችን ግን እንዲህ አይደሉም። ረድኤት የመንፈስ ቅዱስ ሀብት ስላላቸው እና ያን ድል አድርገው የእሳቸው ጌታ ተብዬው ሲታመም እሱም ፈውሶ በታምራት ተመልሰው ገዳማቸው መጥተዋል። በረከታቸው ይደርብን። ስንተኛ ናቸው አባ ሳሙኤል? አራተኛ አይደለም? አምስተኛ ቅዱስ ዮሐንስ ዘደማስቆ። አንዲት ነገር ብቻ ልንገራቸው። ስዕል አያስፈልግም የሚል ክርክር መጣ። እንደ ዛሬው ጴንጤ በ8ኛው ክፍለ ዘመን ላይ እንደ ዛሬው ጴንጤ ስዕል አያስፈልግም የሚል መጣ። የሚገርማችሁ ደግሞ ተራ ሰው አይደለም፣ ንጉሱ ነው አያስፈልግም ያለ። ስዕል አያስፈልግም አለ። ብዙ ስዕላት ተቃጠሉ። ታዲያ ዮሐንስ ዘደማስቆ የሚወዳት አንዲት ስዕል አለች፣ የእመቤታችን ጧት ማታ እየሄደ የሚማጸንባት። ቆይታ ቆይታ ያቺ ስዕል ልትቃጠል ነው። ስለዚህ መከላከል አለብኝ ብሎ ከመጻሕፍት እየጠቀሰ ሲከራከር፣ ፈላስፋ ነው የነበረ እኮ መጀመሪያ፣ እየጠቀሰ ሲከራከር፣ የሚገርማችሁ ዓለምን ጸጥ ረጭ አሰኘ። ይገርመኛል። በፍቅር ነው የሚጽፈው። ኋላ ንጉሱ ተበሳጨ። እሱም መግደያ ምክንያት ቢያጣ ለጎረቤቱ ንጉስ ምን ጻፈለት? በዮሐንስ ብዕር አስመስሎ የእሱን ፊርማ አስፈርሞ ናና ግጠመኝ ይልሃል። አንተ ለምንድን ነው እንዲህ የምታጣላኝ ብሎ መጥቶ በትልቅ መጋዝ እጁን ቆርጦ ጣለው። የቅዱስ ዮሐንስ ዘደማስቆን እጁን ቆረጠው። ይሄ መጽሐፍ የምትጽፍበት እጅህ ብሎ ቆርጦ ጣለው። ዮሐንስ ዘደማስቆ እጁ ተቆርጦ ምን እንደሚያደርግ አስቡ። ቁራጭ እጁን የቀኝ እጁን በግራ እጁ አንስቶ እየሮጠ ወዴት ይሄዳል? ወደ ስዕሏ። እመቤቴ ለአንቺ ስከራከር ይኸው ተመልከች ግፌን እርጅኝ እያለ ከስቃይ የተነሳ እንቅልፍ ወሰደው። እጅህን እቀጥልልሃለሁ፣ እጅህን ስለቀጠልኩት ግን ደስ አይበልህ፣ ይልቁንስ ስምህ በሰማያት ስለሚጻፍ ደስ ይበልህ ብለው ቢነቃ እጁ እንደነበረ ሆኖ ገዳም ገብቷል። ብዙ ድርሳናትን ጽፏል። ብዙ ተጋድሎ ኑሮ በዚች ቀን አርፏል። የእሱም በረከት ይደርብን። ቀጥሎ የምናነሳው አባታችን ቅዱስ ገብረ ማርያም ኢትዮጵያዊ ነው። በግራኝ አህመድ ዘመን የነበረ ነው። የሚገርማችሁ ይሄ ዝክረ ቅዱሳን አገልግሎት ምናልባትም መስራቹ እሱ ይመስለናል። ጥንቱን መስከረም አንድ ቀን ሲነጋ ነዳያንን ይሰበስባል። የዕለቱን ታምራት የዕለቱን ዝክር ይናገራል፣ ያበላቸዋል። ልዩነቱ ምንድነው? እሱ ያበላል፣ ያጠጣል። ደግሞ ቅዱስ ነው፣ እንደኛ ኃጢአተኛ አይደለም። በየቀኑ ይዘክራል፣ በየቀኑ ያመሰግናል፣ በየቀኑ የቅዱሳንን ነገር ያስባል። ኋላ ግራኝ አህመድ መጣ ብሎ ሰው ሲሸሽ ምን አሉ? ኧረ እችማ ስጠብቃት የኖርኳት። ነጭ ቀሚስ ለበሰ፣ ነጭ ኩታ ደረበ፣ ነጭ ጠመጠመ፣ ነጭ ጭራ ያዘ። ሄዶ ቤተክርስቲያን በር ላይ ቆመ። እነማን እየመጡ ነው? ገዳዮቹ። እሱ ግን ሰርግ የሚሄድ ነው የሚመስል። ለምን? ሰማዕትነት ሰርግ ነው። መጥተው ክርስቶስን ካዳሉት እምቢ አለ፣ አንገቱን ቆረጡት። ሰማዕትነት ተቀበለ። ምን ተባለ? ቅዱስ ገብረ ማርያም ተአማኒ በክርስቶስ ሎቱ ስብሐት ሰማዕት ወጻድቅ። አባታችን ቅዱስ ገብረ ማርያም በረከቱ ይደርብን። ሌሎች እናቶቻችን ቅድስት በርባራና ዩሊያና። ቅድስት በርባራ ማለት በንጉሠ ነገሥት አባቷ ቤት ተቀምጣ ሳለ አምልኮተ እግዚአብሔርን የተማረች፣ አባቷ ሁለት መስኮት ሲያሰራ ሶስተኛ ትጨምርበታለች። ምንድነው ሲላት ምስጢረ ስላሴ፣ ለስላሴ ምስጢር ትለዋለች። ጣዖት አምላኪ እኮ ነው። ማስተዋል ተመልከቱ። ቤቷ ላይ የመታጠቢያ ገንዳ ሲሰራላት ከፍ ብላ ከገንዳው ላይ ትምህርተ መስቀል ትሰራበታል። ምንድነው? የመዳን ምልክት ትለዋለች። በጣም ስለተበሳጨ ሊገላት ሲያሯሩጣት ድንጋይ ተከፍታ ዋጠቻት እሷን። ኋላ ግን በጌታዬ ስም መከራ ልቀበል ብላ ከቅድስት ዮልያና ጋር ተመልሳ መጥታ መከራ ተቀብለው ሁለቱም ሰማዕትነት ሲቀበሉ ቃል ኪዳን ሰጥቷቸዋል። በነገራችሁ ላይ ብዙ ተአምራት የሚሰሩ በምስራቅ ኦርቶዶክሶችና በግብጽ ቅድስት በርባራ ወይም ባርባራ በጣም በተአምራት ሰሪነቷ ነው የምትታወቅ። ስሟን ለሚጠሩ ሁሉ ትረዳለች። ቅድስት በርባራ ማለት እንግዲህ የቅድስት አርሴማ ስዕል ብለን የምንጠቀምበት ማለት ነው።
እሷ ናት ቅድስት በርባራ በእጇ ጽዋና ዘንባባ የያዘችው። ከሰማዕትነቷ በኋላ እሷ ገላዋን ትታጠብበት የነበረው ገንዳ መስቀል የነበረበት ጸበል ሆኖ ብዙ ድውያንን ፈውሷል። የቅዱሳት ደናግል በረከት ይደርብን። ሌላኛው ሰማዕታት አባ ኤሲና ቅድስት ቴክላ ናቸው። የአባ ኤሲና የቅድስት ቴክላ ታሪክ እኔ የሚገርመኝ እንደሆነ ታውቃላችሁ። አባ ኤሲ ደጉ ሀገሩ ቡጺር ወይም ብጺር ይሉታል። ምን ሲባል ይሰማል? ጓደኛ ጳውሎስ ሶርያዊ እስክንድሪያ ላይ ታሟል ይባላል። እሱን ሊያስታምም ሲሄድ ዘመነ ሰማዕታት ጀምሮ ደረሰ። ስለዚህ ምን ያደርጋል? የታሰሩ ሰዎችን ይጠይቃል፣ ቁስላቸውን ያጥባል፣ ይመግባቸዋል። በተለይ በክርስቶስ ምክንያት የታሰሩትን እንዲህ እያደረገ ሲኖር ይመርቁታል። ደህና ዋላችሁ። ምን ይሉታል? እንዲያው እስቲ ሲመርቁት ይመስላል። እስቲ አብረን እንዲያው እንመራረቅ፣ ለሰማዕትነት ያብቃችሁ። እኔን ደግሞ እንደዛ በሉ። አሜን። አብሮ ያብቃን። ሰማዕትነት ማለት ብሎ መታረድ ብቻ አይደለም። እውነትን መመስከር ሰማዕትነት ነው። መሰደድ ሰማዕትነት፣ ብዙ አይነት ሰማዕትነት ነው። ካደለን ይመርቁታል፣ አሜን ይላል። ኋላ አንድ ቀን ጳውሎስ ሶርያዊ ጓደኛው ዳነና እልፍ ሲሉ ምን ያሉ ቅዱስ ፊቅጦር የአንጾኪያ ቤተ መንግስት የዓለምን ግማሽ የሚያስተዳድር የጦር አለቃ በእሳት እየተቃጠለ፣ አንተ ወንድም ያለው አቤት፣ እኛ ምስኪኖች ነዳያን፣ ይሄ ሀገር የሚገዛ ስለ ክርስቶስ ፍቅር ብሎ አየው መንግስቱ ሲጠ ኧረ በለኛ የሚቅርብን እንግባ ብለው ትጥቃቸውን ፈቶ እነሱም ወደ ሰማዕትነት ገቡ። ብዙ ተሰቃዩ። ኋላ ጌታችን ወደ ሰማይ አባ ኤሲን አሳርጎት ድንቅ ቦታ አሳየ። የቅዱስ ፊቅጦርን ማደሪያ ያሳየው። በሰማዕታት በጻድቃን የሚማጸኑ እንዴት እንደሚጸድቁ። እንዲያውም ምን ብሎታል? ቅዱሳንን ስማቸውን የሚጠሩና ዝክራቸውን የሚዘክሩ ሲሞቱ ደጎች የሆኑ እንደሆነ ወደ ቅዱሳን እቅፍ ይገባሉ። ኃጢአተኛ ከሆኑ ግን እግዚአብሔር ወደ ገነት መጀመሪያ አያስገባቸውም። ለምሳሌ ቅዱስ ፊቅጦር ከሆነ ገብቶ ጌታዬ እቺ ነፍሴ ናት፣ ዝክሬን ዘክራለች፣ ቀዝቃዛ ውሃ ጠጥታለች ይላል። መጀመሪያ ፍርዴን ልጨርስ ይልና ጌታ ወስዶ ለማን ይሰጠዋል? ለአንዱ መልአክ። መልአኩ ወስዶ ለማን ያቀብለዋል? ብርያል ለሚባል ጋኔን። ብርያል ማለት ከአራት የአጋንንት አለቆች አንዱ እሱ ነው። የሲኦል በረኛ እሱ ነው። ያችን ነፍስ አንድ ጊዜ ዛሬ ኳስ ተጫዋች እንደሚመታት አንድ ጊዜ ይመታታል። የሲኦልን ስቃይ ከላይ እስከታች በጥቂት ደቂቃ ልዩነት አይታ ትመለሳለች። አስጨናቂው ነው። ለምን ይመስላችኋል? በቅዱሱ ቃል ኪዳን ጸደቅሽ እንጂ የአንቺስ ቦታሽ የነበረ ለማለት። ስትወጣ አካሏ ከርፍቶ ነው የሚወጣው። ከዚያ ብርያል ስለታዛ ወጥቶ ለመላኩ ይመልሳል። መልአኩ ለቅዱስ ሚካኤል ይሰጠዋል። ቅዱስ ሚካኤል ወስዶ በሕይወቷ 3 ጊዜ ያጠምቃታል። ከዛ ስግዲ ለመስቀል ትባላለች። ለመስቀል ስገጅ። ለመስቀል እስከምትሰግድ አጋንንት ተሰልፈው ነው የሚቆዩ። አንዲት ነፍስ እዚያ በፍርድ ዙፋን ያለው መስቀል ላይ ከሰገደች በኋላ በተአምር አጋንንት መከራከር አይችሉም፣ አፍረው ይመለሳሉ። ለመስቀል ከሰገደች በኋላ ያ ቅዱስ ታቅፎ ወስዶ ዙፋን ያስቀምጣታል። እግዚአብሔር በእውነት ለዚህ ክብር ያብቃን። ይሄንን ድንቅ ነገር አባ ኤሲ ተመልክቷል። እህቱ ቅድስት ቴክላ ደግሞ መልእክተኛ ይልክባታል። አባ ኤሲ ወንድሜ ጳውሎስ ሊዳር ነው፣ እኔም ሚዜ ነኝ፣ አንቺም ለሰርግ ተጠርተሻል ይላታል። ግን የሚገርመው ነገር ሰርግ የሚለው ምኑን ነው? ሰማዕትነቱን እኮ ነው። እሷ ደግሞ ሰርግ ነው ብላ ደግ እኮ ናት፣ የዋህ ቅን ሙጊ የምትባል አገልጋይ አለቻት። እሷን ይዛ ትሄዳለች። በባህር ላይ በጀልባ ጀልባ ስትጠብቅ አንዲት ጀልባ አገኘች። የሚገርማቸው እዛት ጀልባ ላይ ሁለት ቀያይ ጎልማሶችና ሁለት ትልልቅ እናቶች አሉ። ቀያይ ጎልማሶቹ ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። ትልልቅ እናቶቹ እግዝእትነ ማርያምና ቅድስት ኤልሳቤጥ ናቸው። እሷ ግን አላወቀችም። እና ነይ እንውሰድሽ በእኛ ጀልባ ብለው አሏት። እሺ ብላ ገባች። ከዚያ በኋላ ስታያቸው ፊታቸው ልውጥ ብሎ አዝኗል። ምን ሆናችሁ ነው እመቤቶቼ? እመቤታችን ብድግ አድርጋ በድንግልና የወለድኩት አንድ ልጅ ነበረኝ ሰቅለው ገደሉብኛለች። ኧረ እናቴ ጥኑ ሐዘን አግኝቶሻል። አሁን እንዲህ ሲባል አይጠረጠርም። ከየዋህነቷ የተነሳ አልጠረጠረችም። አንቺኛይቱ ሽማግሌ ምን ሆነሽ ነው? እኔም በስተርጅና የወለድኩትን አረዱት ተመቅኝተው። አይ ጥኑ ሐዘን አግኝቷቸዋል። ምግብና መጠጥ እኮ ሐዘን ያስረሳል። ለምን ወይንና እንጀራ አላቀርብላችሁም ብላታለች። ጥሩ አቅርቢልን፣ ጥሩ ነው። አይ እናንተ የተከበራችሁ ናችሁና በራሳችሁ አንሱ፣ እኔ ከምነካው። አይ የሰው ንብረት መንካት ያስተማማል፣ አንቺ ስጭን። ወይን ልታመጣ ስትል አይ ወይን አይጠጣም እኛ ምንድነው የሚሻል? ከእንጀራውና ከማር ስጭን። እንጀራ በማር ወይም ቂጣ በማር አቀረበችላቸው።
እግዝእትነ ማርያምና ቅድስት ኤልሳቤጥ ያው ሰማያውያን ናቸው፣ መቼም አይበሉ እንደሚበሉ መሰሏት። ኋላ መጨረሻ ላይ ሁለቱን ጎልማሶች ቅዱስ ሚካኤልና ቅዱስ ገብርኤልን እናንተ አለቻቸው፣ አቤት፣ እኔ ብዙ ጊዜ መርከብ መንገድ አይቻለሁ። ለምንድን ነው ማዕበሉ የማይነሳ? ማዕበሉ የማይነሳውማ አንቺ የምትሄጂለትን ዓላማ አውቆ እኮ ነው ብሎ አሏት። እኔ እንዴት እንደሚሄድ እንዴት አወቃችኋል? እናውቃለን እንጂ ሰርግ አይደል የተጠራሻው? እኛም እኮ ሰርግ እየሄድን ነው፣ ታዳሚዎች እኮ ነን። እነዚህ ሁለት እመቤቶችም ታዳሚዎች፣ እኛ ሁለታችንም ታዳሚ ነን። ከዛ ወስደው ድንበር ላይ አኖሯት። ኋላ ሁለቱ ሶስቱ ቅዱሳን ሰማዕትነት ሲቀበሉ እመቤታችን ቅድስት ኤልሳቤጥ፣ ቅዱስ ሚካኤል፣ ቅዱስ ገብርኤል ዙሪያቸውን ከበዋቸው ነው ነፍሳቸውን ተቀብለው ያሳረጉላቸው። እግዚአብሔር ከበረከታቸው ይክፈለን። እንግዲህ እናታችን ቅድስት ንባ መሪና የምታውቋት ናት። ያልወለደችውን ልጅ ተሸክማ መከራ 40 ዘመን የተቀበለች እናት እሷ ዘጠነኛ ናት። 10ኛ አባ ያሮክላ ነው። የሁሉ ቅዱሳን በረከት ይደርብን። እንደው ደገኛ በዓል ስለሆነ የሁሉንም ጥቂት ጥቂት እናነሳሳ ብዬ ነው። ከመጨረሳችን በፊት የሰነበተውን ነገር እናስታውስ። ዛሬ 8 ከሆነ ዘንድ በአንድ ነው ተገናኝተን የነበረ። ታኅሳስ 2 ቀን ሰለስቱ ደቂቅ አሁን የቅዱስ ገብርኤል ዕለት ይተረካል። ሲድራቅ፣ ሚሳቅ፣ አብደናጎ ወይም አናንያ፣ አዛርያ፣ ሚሳኤል እግዚአብሔር በቅዱስ ገብርኤል በቅዱስ ሚካኤል በሁለቱም ሊቃነ መላእክት እጅ ያዳነበት ነው። ቅዱስ ሚካኤልም ቅዱስ ገብርኤልም በጋራ ነው ያዳኗቸው። ምንም ምክንያቱም ቅዱስ ሚካኤል ካለበት ቅዱስ ገብርኤል አለ። አንዱ ሚካኤል አንዱ ገብርኤል አለ። ሁለቱም ነው ያዳኗቸው። ምን ጨነቀ? ደህና ዋላችሁ? ያስጨንቃል። ሁለቱ ቢያድኑ ምን ችግር አለው? ሲጀመር መጽሐፍ ቅዱስ ገብርኤል ነው ሚካኤል ነው ይላል አይልም እኮ አይልም። ሁለቱም አድነዋል። ለዚያ ነው ሁለቱም ናቸው። ያን ቀን አባታችን አባ ሆር ዓመታዊ በዓሉ ነበር። አባ ሆር ማለት እኮ የሚገርማችሁ ከሰይጣን ጋር ልገባ ከበረሃ እያለ አንተ እኮ ድል የምትነሳኝ በረሃ ሆነህ ነው፣ እስቲ ገዳም ግባ እናሳያለህ ይለዋል። ገዳም ገብቶ ያሸንፈዋል። አይ ገዳምማ አሸነፍከኝ፣ ከተማ ብትገባ እኮ አለቅም ነበር ይለዋል። ከተማ ይገባለታል። አሸንፈው ኋላ መጨረሻ ላይ ይሄን ሰውዬ ማስገደል አለብኝ ብሎ ፈረሶች ውስጥ ገባና ፈረሶቹ አንዱን ሕፃን እንዲረግጡት አደረገና ሄዶ ለሰዎቹ ምን ብሎ ሸክላቸዋል? የገደለው እኮ ይሄ አባ ሆር የሚባለው ነው አለች። መጥቶ አንተን የገደልክ ብሎ አንቀው ያዙት። ልጆች ቆዩ እስኪ ተረጋጉ ብሎ ሕፃኑን ብድግ አድርጎ ጸሎት አድርጎ እፍ ቢልበት ብድግ አለ። በሉ እንኩ ብሏቸው ጠፍቶ ሄዷል። ደገኛው አባ ሆር ታኅሳስ 2 ቀን። የዚያን ቀን ቅዱስ አውኪያኖስ፣ እችን አርኬ ብቻ ነው የምናገር፣ የሚገባው ሰው ይገባዋል። ሰላም ለአውኪያኖስ ዘፈጸመ ሩጸቶ ዋቀበ ሃይማኖቶ እለኮነንዎ ሰብ ሶበ መተሩ እስኪቶ ለእግዚአብሔር እግዚ እንዘ ይብል አይኮቶ እማባሌ ተመትረ ዘይገብር ከንቶ። ይተርጎም የለም ይተርጎም። ብዙ አሰቃይቶ አሰቃይቶ በቃ በምን ተስፋ ያስቆርጡት፣ ከክርስቶስ በምን ይለዩት? መጨረሻ ላይ መቼም አስቸጋሪ ነው፣ ስቃዩም ጭንቅ ነው። አባለ ዘሩን ቆረጡበት። አንደኛ ለስቃይ፣ ሁለተኛ ነገር የሰው ልጅ በተፈጥሮ ለዘር የተሰጠውን አካል ማጣት በጣም ከባድ ነው። ስቃዩም ጭንቅ ነው። ያን ጊዜ ምን ቢላቸው ጥሩ ነው? ደግ አረጋችሁ፣ ይሄን ክፉ ሰራተኛ ቆርጣችሁ ጣላችሁልኝ። ለምን ክፉ ሰራተኛ ማለት አውቆ እነሱን ለማናደድ ነው። እንዳያያዝ ነው። አንዳንዱ ክፉ ይሰራበታል፣ አንዳንዱ ዘር ይተካበታል። መቼም የእግዚአብሔር ፍጥረት ነው፣ አጠቃቀሙን ማወቅ ነው እንጂ ዝም ብሎ ተነስቶ መንቀፍ ተነስቶ መደገፍ የለም። እና ይሄ ቅዱስ ሰማዕት በዚህ ምክንያት ተበሳጭቶ አንገቱን ቆርጠውታል። እግዚአብሔር አምላክ በረከቱን ያሳድርብን። በ3 እመቤታችን ድንግል ማርያም ቤተ መቅደስ የገባችበት ነው። እዚያ ጉባኤ ኑም አምላክን እናመስግናት በሚል ስለ በዓታ ተነጋግረናል። ስለ እመቤታችን ቅድስት ድንግል ማርያም ቤተ መቅደስ መግባት። ፋኑኤል ቅዱሱ ሊቀ መላእክት ዓመታዊ በዓሉ ነበር። የዚያን ቀን አባታችን ደገኛው ጻድቅ አቡነ ዜና ማርቆስ በመቶ የሚቆጠሩ ነብሮች የሚከተሏቸው አናብስት የሰገዱላቸው ታምራትን የሰሩ የአቡነ ተክለ ሃይማኖት ያጎት ልጅ የሆኑ ገና በልደታቸው ድንቅ ታምራት የሰሩ በብስራተ ሐዋርያ የተወለዱ በሐዋርያዊ አገልግሎት ምሁርን ደብረ ብስራትን ደቡብ ኢትዮጵያን ያቀኑ ቅዱስ ሰው ናቸው። ዜና ማርቆስ ታምራታቸው ብዙ ነው። ሕይወታቸው ድንቅ ነው። ገድላቸውን ፈልጎ ማንበቡ የተመረጠ ይሆናል። በአራት ሐዋርያው ቅዱስ እንድርያስ ነበረ። ሐዋርያው ቅዱስ እንድርያስ ልዳን ልድያን ጨምሮ ብዙ አህጉረ ስብከቶችን ያስተማረ፣ ድንቅ ድንቅ ተአምራትን ያደረገ፣ ሙታንን ያስነሳ፣ ድውያንን የፈወሰ፣ ስብከተ ወንጌልን ያስፋፋ፣ መጨረሻ ላይ ግን ከሁሉም የሚያስደንቀኝ ነገር ከሀገረ አዛሪያስ ተነስቶ ወደ ሀገረ ባርቶስ ሀገረ ባርቶስ ማለት ሀገረ በላዕተ ሰብእ የሚባለው ነው። ሰዎችን የሚበሉ ሰዎች የሚኖሩበት ነው። ወደዛ ሊሄድ ሲል አልወስዱት አሉ መርከበኞች። ምን እያሉ? ገንዘብ አምጣ። ሐዋርያት ደግሞ ገንዘብ አይዙ። ኋላ መጨረሻ ላይ አንድ ባለመርከብ ብቻ ቀረና አንተ ሳትወስደንም አለው። ቆይ እንጂ ልጠይቅህ፣ በመርከብ ለመሳፈር እንዴት ባዶ እጅህን ትመጣለህ ብሎ አለው ያ ጎልማሳ። አይ አንተ ወንድሜ፣ እኛ በሃይማኖታችን እንደዛ አልተፈቀደልንማ። ምንድነው እምነትህ? ክርስቲያን። አሃ የናዝሬቱን ኢየሱስ ክርስቶስ እንደምታመልካው ምን አላችሁ? ሳንቲም አትያዙ፣ እኔ ነኝ ተስፋችሁ። ይገርማል። እንዲህ ከሆነማ እኔ እወስድሃለሁ ና በል ብሎ ከነተከታዮቹ ከአራት ተማሪዎቹ ጋር አሳፈረው። ከዚያ በኋላ በመርከብ ሲሄዱ ይጠይቀዋል። አንተ ይለዋል፣ አቤት። እንግዲህ በመርከቤ በነፃ አሳፍሬሃለሁ፣ እስቲ ንገረኝ የናዝሬቱ ኢየሱስ ክርስቶስ ምን ምን ሰራ ይለዋል። እንዲህ አደረገ እንዲህ አደረገ ይለዋል። እስቲ ጨምር፣ አንተ ደስ ደስ ይላል፣ እስቲ ጨምር ይለዋል። ይጨምርለታል። እስቲ አሁን የምትነግረኝ ግን በገሃድ የተደረገውን ነው፣ እስቲ በድብቅ ለእናንተ ለሐዋርያት ብቻ ያደረገውን ንገረኝ ይለዋል። እየፈተንከኝ ነው ይለዋል። አረ እየፈተንኩ አይደለም፣ ደስ ደስ እያለኝ ነው። አይ እንደው ለጥበበኛ ሰው እኮ አንድ ነገር ይበቃው ነበር፣ ግን ልጨምርልሽ ብሎ አንዳንድ ምስጢር ነገረው። ኋላ እንዲህ እያለው ቆይቶ ያ መርከበኛ እንቅልፍ መጣኝ ብሎ ተኛ፣ እንድርያስም ተኛ። ሲነቁ መርከብ የለ ምን የለ፣ የት ነው ያሉት? የ30 ቀን መንገድ በአንዴ ደርሰው እዛ ሀገረ ባርቶስ ደርሰዋል። ግራ ገባው። ምንድነው ጉዱ ሲል ደቀ መዛሙርቱ አባታችን አሉት፣ አቤት፣ ቅድም ካንተ ጋር ሲያወራ የነበረው ጎልማሳስ በሰማይ 12 ሐዋርያት ከፊቱ ቆመው 12 ሊቃነ መላእክት እየሰገዱለት በዙፋን ተቀምጦ፣ ለካ ያ መርከበኛ ማን ነበረ? ጌታችን ኢየሱስ ክርስቶስ። አንቲ ውእቱ ሐመረ ሕይወቱ ለእንድርያስ እንተብኪ አደወ እምሀገረ አዛርያስ እስከ ሀገረ ባርቶስ ተብሎ የተነገረ ያቺ መርከብ ድንግል ማርያም ናት። ማን እንደሰራት አይታወቅም። የእግዚአብሔር ጥበብ ናት መርከቧ። እዚያች መርከብ ላይ ጌታም አለ ሐዋርያትም አሉ። መርከብ ድንግል ማርያም መርከብ ቤተክርስቲያን ናት። እዚያች መርከብ ላይ ጌታ አለ፣ ቅዱሳንም አሉ። ይሄ ቅዱስ ሐዋርያ ከዚያ ሄዶ ቅዱስ ማትያስን አስፈትቶ ታምራት ሰርቶ ሰው የሚበሉትን አሳምኗቸዋል። በረከቱ ይደርብን። በአምስት እናታችን ቅድስት አውጋንያ፣ በአራት የረሳሁት ቅዱስ ፊልሞና ጦመ ቃል አለ። በአምስት እናታችን ቅድስት አውጋንያ ሰማዕትና ጻድቅ፣ አባታችን ቅዱስ ፍቅጦር ዘሀገረ ሻው፣ አባታችን ቅዱስ አባ ግብረ ናዝራዊ ንጹሕ ድንግል መስተጋድል ለእግዚአብሔር የሚቀና ደግ ሰው፣ መጽሐፍ እንኳ ስሙን ድንቅ አድርጎ ነው የሚጠራው። አባ ፊልጶስ የዛን ቀን ዓመታዊ በዓሉ ነበር። አቡነ አኖሬዎስ ዘወግዳ የአቡነ ተክለ ሃይማኖት ልጅ ከ12 ንቡራነ እድ መካከል አንዱ የሆነ አባት ዓመታዊ በዓሉ ነበረ። ነቢዩ ቅዱስ ናሆም ዓመታዊ በዓሉ ነበረ። ታኅሳስ 6 ቅድስት አርሴማ ፍልሰቷ ቅዳሴ ቤቷ። ቅድስት አርሴማን ትወዳላችሁ? ትወዳላችሁ? ከወደድናት ዘንዳ ፍቅሯን እንለማመደው። በከንፈራችን አይደለም በልባችን። እንዲያው ዝም ብለህ አታውራ። እንደው አንዳንዱ ሰው ሲናገር ይገርመኛል። እንደው ቅድስት አርሴማን እሱ ብቻ የሚወዳት ሌላ ሰው የሚወድ ያለ ሰው አይመስለውም። ባፍ በመለፍለፍ ይመስልሃል? አይደለም። ምናልባት በአካል የምትመጣበትን ቦታ እንንገርህ ይሆን ትፈልጋለህ? አይ ጉድ፣ አይ ጉድ! ስንት አባቶቻችን ጋር ስንት ነገር አላት እኮ። የቅድስት አርሴማ አጽም አለ እዚህ ኢትዮጵያ ውስጥ፣ አካሏ አለ እኮ አለ፣ ያለበት ቦታ ላይ አለ። ስንት ድንቅ ነገር አላት እኮ። እኛ በዓይናችን ስንት ነገር አይተናል እኮ። እኛው ህይወት ላይ ስንት ነገር አልፏል እኮ። እናታችን ናት። መነገጃ ሳትሆን እናታችን ናት። በልብ እንውደዳት፣ በከንፈር አይደለም። በረከቷ ጣዕሟ አይደርብን። የፍልሰቷ ታሪክ በጣም ረጅም ነው። ያን ቀን አባ አብርሃም ሶርያዊና ቅዱስ ስምዖን ጫማ ሰፊው ተራራውን የነቀሉት። በተለይ ስምዖን ሴት ትመጣና እግዚአብሔርን የሚያመልክ ደግ ሰው ለተቸገሩ ሰዎች በሞቴ እንደዚህ ጥያቄ ልጠይቃችሁ። ደህና ዋላችሁ? አይኔ ተሳስቶ እንዳይሆን ወደ የት አቅጣጫ ላይ እንዳየሁት ወደ ወንዶች እያየሁ የማወራው በሴቶች አቅጣጫ ነው። አይኔ ይሆን ወይስ አፉ ላይ ማስቲካ የያዘ ሰው አለ? አለ? አደራችሁን ካለ አውጡት። ወደ ወንዶችማ የእናንተ አይደለም ያየሁት ወደ ሴቶች ነው። አይኔ ከዘሮ ወዳየሁበት አቅጣጫ ስለሚሄድ እንዳላሳፍር ሰው ብዬ ነው። አደራችሁን። አይኔ ከሆነ ግን እኔ ተሳስቼ ይሆናል። አደራችሁ ደግሞ ቤተ ጉባኤ ላይ አይደለም እዚህ መንገድም ላይ አደራችሁን አታድርጉት። ቢያምራችሁ ቢያምራችሁ እንኳን ቤት ተቀምጣችሁ አላምጡት። አንደኛ ነገር ሲጀመር ከምን እንደሚሰራ አታውቁትም። በቀደም እዛኛው ጉባኤ ላይ እየተማማርን ሰዎች እኛን ሲያታሉን ምን ይላሉ? የጾም ቅቤ የሚባል አለ አይደል? ቅቤ ብሎ የምን የጾም፣ ወተት ተብሎ የምን የጾም። ኋላ እኔ ምን አልኩኝ? የቀረ የጾም በግና በሬ ነው ብዬ ስል አረ ቅድም አንድ ወንድማችን ከአሜሪካ እንደብሎ አረ ወንድማችን አረ የጾም በሬ አለ እዚህ፣ እንዲያውም እዚህ ላይ ከፍቼ ሁሉ ጽፎልኛል፣ ስም አለው የሆነ በእንግሊዘኛ የጾም በሬ አለ አሉ። እንጃ ከክክ የተሰራ በሬ እንደሆነ አገንፍተው ሰርተውት እንደሆነ አላውቅም። እኔ አስቸጋሪ እኮ ነው። እኔ ቤት የምትበላው ቸኮሌቱ፣ የምታላምጠው ማስቲካው፣ ምናምንቴው ምናምንቴው ከምን እንደሚሰራ ታውቃለህ? እኔ እኮ ከድንቁርናችን ብዛት እንዲሁ ሃይማኖቱስ መንፈሳዊነቱ ሲቀር የምታላምጠው ነገር ከምን እንደተሰራ እንኳን ታነባለህ። እኔ ልንገራችሁ እንደው ልናዘዝ ይሆን አዲስ አበባ ሄድኩና እንግድነት ባለፈው ደብረ ሊባኖስ ሂጄ እያለ ዝክረ ቅዱሳን ጉባኤ መስረት ብዬ ጭማቂ እንጋብዝ ብለው እዛ ቤታቸው ላይ እነሱ በደግነት ነው መጠጣት። ህዳር ጾም ነው ምንድን ነው ጽጌ ጾም ነው። ልብ በሉልኝ፣ ደግነቱ የፈቃድ ጾም መሆኑ በእጅ ኋላ መጠጣት ደግሞ ይጣፍጣል። አይ እችንማ ባገኛት ኖሮ ስል ገዝተው መስጠት አሳቅፈው ሰደዱ። ኋላ ቤት የመጥቼ ህዳር ጾም ሊገባ አንድ ሁለት ቀን ሲቀረው እስቲ ከምን ከምን ተሰራ ብዬ ሳይ መሀል ላይ milk powder ይላል። ኧረ ጉዴ ፈልቱ። አውቁ አላወቁም እነሱ። እንደሚገርማችሁ እንደውም ረስቼው ደውዬ ዛሬ ማታ መናገር አለብኝ እንዳይጠጡት። እስካሁን ጠጥተውትም ከሆነ ይማራቸው። እንግዲህ እንዴት አናነብም? እንደው መሀል ላይ የጅብ ስጋ አለው ቢልስ? ጅብ ሲባል መብራት ጠፋ። በሉ ሞባይላችሁን ሁሉ አብሩ፣ ከፍ ከፍ አድርጉት አብርታችሁ። እና የተጻፈ ነገር አንብበን ነው መያዝ ያለብን መጠቀም ያለብን። እኔ ገርሞኝ ነው እሱን ስሰማ በጣም በጣም አስገርሞኝ ነው። ደግሞ ጭራሽ ብለ ብሎ የጦም በሬ አምጥተዋል። ነገ ምን እንደሚያመጡብን አናውቅም። እግዚአብሔር ከዚህ ሁሉ ክፉ ይሰውረን ነው። ሌላ የምምለው የለኝም። እና አባታችን ስምዖን ጫማ ሰፊው ለተቸገሩ ሰዎች ይረዳ ነበርና አንዲት ሴት ወደደችው። እንደዚህ ዘመን አማርኛ ፍቅር ያዛት እሱ ጋር ትሄድና ጫማዬ ተቀዶብኝ ስፋልኝ አለችው። ሰፋላት። በማግስቱ ትመጣና ጠበበ ትለዋለች፣ ያሰፋዋል። ደግሞ ተመልሳ ሰፋ ትለዋለች፣ ያጠበዋል። ሲያሰፋ ጠበበ፣ ሰፋ፣ ሲያጠብ ጠበበ። አሃ ምንድነው መጫወቻ የሚያደርገን? አይ መብራት ኃይል ልቡና ይስጥህ። ያው አበራው ደግሞ እሺ ነው ቶሎ ጨርስ ማለታቸው ይሆናል እንግዲህ ነገሩ ሰዓቱም እየሄደ ነው መሰለኝ። ስለ 12:40 ምናምን ሆኗል። ለሁሉም እንዲህ እያለች ስታስቸግረው አንቺ እህቴ ምንድነው ፍላጎትሽ ሲላት እኔማ አንተን ነው የምፈልግ አለችው። አይ አሁን የእጅን ዋጋ ክፈይኝና ሂጂልኝ ብሎ አላት። አይ የእጅ ዋጋማ ወንዶች የሚፈልጉትን ከፈለክ ብላ ዘንበል አለች ወደሱ። አንቺ የሰይጣን ወጥመድ ነሽ፣ ከዚህ ራቂልኝ አላት። አለቀው አለች። ወድጄሃለሁ እያለች እዳ ገባ። ኋላ እኔን ወደድሽኛው እንዲያው በጣም እኔን ወደድሽ፣ ሁለመናህን ነው የምወደው፣ እንዲያው በጣም ዓይንህ በጣም ያምራል አለችው። እንዲያው ከዓይኔ ከሁለቱ በጣም ኧረ ሁለቱም ያምራል እንዲያው በጣም አላት። ቀኝ ዓይንህ አለችው። ለማ ዓይንከ ዘየማን ታስሕተከ ወንጌል ላይ ቀኝ ዓይንህ ብታስትህ መሳፈቻውን አምጥቶ ምዝዝ አድርጎ እንኪ ስጁ አለ። ጭንቁን አትናገሩት። እሷ ደንግጣ ስትሮጥ እሱ እዚያው ወድቆ ተንፈራፈረ። እመቤታችን መጣ ደስስ ደስስ አደረገችው። አንድ አይና ሆነ፣ ቁስሉን አዳነችለት። ተመልከቱልኝ እዚህ ላይ የመጽሐፉን ነገር ቃል በቃል ዓይን ብታስትህ ዓይንህን አውጣ የተባለ እውነት ዓይን አውጣ አይደለም። ዓይን የተባለች ሚስት ናት፣ ቀኝ ዓይን የተባለች። እጅ ቢያስትህ የተባለ እጅ የተባለ ረዳት ሰው ነው። እግር የተባለ መሪ የሆነ ሰው ነው። አስተማሪ መሪህ ወደ ስተት ልውሰድህ ቢለህ ምትራ ቆርጥ ጣላት ማለት ከሱ ተለይ ነው። ሚስትህ ሃይማኖቷን ክዳ ልታስክድ ብትሞክር ቆርጠህ አውጥተህ ጣላት ማለት ተለያይ ነው ከሷ ጋር በቃ እንጂ አይን አውጣ ማለት አይደለም። እሱ ግን የዋህ ነው ቃል በቃል። ኋላ በማቴዎስ ወንጌል ምዕራፍ 13 ላይ ይቅርታ ምዕራፍ 17 ላይ የሰናፍጭ ታክል እምነት ቢኖራችሁ ምን ትነቅላላችሁ ይላል። ግን ተራራ የተባለ እኮ ዲያብሎስ ነው እንጂ የእውነት ተራራ ስለመንቀል ክርስቲያን ተራራ ነቀላል ነቀለ ምን ያደርግለታል? እንግዲህ ሰው በየዋህነት በቀጥታ አይኑ እንዳወጣ ሁሉ እግዚአብሔር በየዋህነት ተራራውን ነቀለለት። ምክንያቱም በዛ ዘመን የነበሩ ሰዎች ክርስቲያኖችን ለመክሰስ እምነታቸው እኮ የውሸት ነው፣ ካመናችሁ ተራራ ትነቅላላችሁ ይላል ብሎ ተከራከሩ። የዚህ ክርክር መነሻ ምን እንደሆነ ታውቃላችሁ? አይሁዳዊና እስላሙ፣ አይሁድና እስላም ዛሬ ጴንጤና እስላም ተጋብቶ አይደል ቤተክርስቲያን የሚያቃጥል?
ልክ እንደዛ ሁለቱ ተጋብተው አከራክረን፣ እኔ እኮ ይገርመኛል። ጴንጤው ምን ይወዳል? ክርክር። አከራክሩ ደግሞ ላይችሉ ኋላ ክርክር ሲገቡ አባ ሳዊሮስና አባ አብርሃም መጡና አንተ አይሁዳዊ አለው። አቤት። አንተ እስላሙስ ምንም ለመነገር የሚበቃ መጽሐፍም የለህም። አንተ አይሁዳዊ ግን ኦሪት አለ። እስቲ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 1 ግለጥ አለው። ገለጥ፣ አንብበው አለው። ላህምኒ አእመረ ዘአጥረዮ፣ ላምንን አወቀ ገዢውን፣ ወአድግኒ ምቅማሆ ወቤተ እግዚኡ፣ አህያ ምን አወቀ? ጋጡን አወቀ። ሕዝቤ ግን አላወቀኝም፣ እስራኤል ግን አላስተዋለኝም ይላል። ደነገጠ። አየኸው የአንተ አይሁዳዊ እምነት ምን እንደተባለ፣ ከላም ከአህያ አንሳችኋል እናንተ። ጌታ ሲወለድ ላምና አህያ ትንፋሽ ሲገብሩ እናንተ ግን አልገበራችሁም። አፈሩ። በዚህ ምክንያት ነው ያችን ተራራ መንቀልን አዩአት። አባ አብርሃም ሶርያዊን ጠራውና አንተ አለው መጽሐፋችሁ እንዲህ ይላል አለ። ደህና ዋላችሁ? በመጽሐፍ ቅዱስ ታምናላችሁ? መጽሐፍ ቅዱስ ተራራ ትነቅላላችሁ ይላል አይልም? ተራራ እንነቅላለን? ኧረ እግርህን በነቀልክ መጀመሪያ ወደ ክርስቲያን ወደ ቤተክርስቲያን ለመምጣት እና ታዲያ ተራራ ንቀልልኝ እንጂ አለ። አቤት ጉድ! አያይጣል ዛሬ ባለን ሰዎች ላይ ቢመጣብን ንቀል ተራራ አለው። አባቶቻችን ይችላሉ አለ። ደግ ሰው ነው። ኋላ ሄዶ 3 ቀን ምህላና ሱባኤ ሲያዘና እመቤታችን ምን አለችው? ይህንን ማድረግ የሚቻለው ለጫማ ሰፊው ለስምዖን ነው፣ ሂድ እናገኘዋለን። አባ አብርሃም ሶርያዊ ፓትርያርኩ ነው። እንግዲህ አንድ ነዳይ ገበያ ላይ ሄዶ ነዳዩን ህዝበ ክርስቲያንን ማራቸው ይቅር በላቸው አለው። ያን ነዳይ ሰው በሀገሩ ሰርቶ መኖር አይችልም፣ ክብሩ እንዳይገለጥበት አውቆ ኧረማ አምላክ ነው ያዘዘችኝ አለው። እንግዲያውስ ክብሬን አትግለጥብኝ፣ እኔ ውዳሴ ከንቱ አልችልም ብሎ አለው። ተደብቆ ይመራዋል፣ እንዲህ አድርግ ይለዋል። ስምዖን ጫማ ሰፊ አባ አብርሃም ያደርጋል። ኪርያላይሶን እያሉ ሰግደው ሲነሱና አባ አብርሃም ሶርያዊ ሲባርክ ተራራው ተነቅሎ በአየር ላይ ይወጣል። ሲሰግዱ ይወርዳል፣ ሲነሱ ይነሳል። ኋላ መጨረሻ ላይ ጎርፍ የሚያስቸግርበት ቦታ ነበርና እስክንድሪያ ጎን ላይ ያ ተራራ ተገርዷል። የሚገርማችሁ ዛሬም ድረስ ተራራው አለ። አባቶቻችን የነቀሉት መቼ? የዛሬ 1000 ዓመት በ10ኛው ክፍለ ዘመን። ይህን ታምራት ያደረጉ ሁለቱ ቅዱሳን አባቶች የዚያን ቀን ዓመታዊ ዕረፍት በዓላቸው ነው። በረከታቸው ይደርብን። በ7 ማለትም ትናንት ስብከተ ነቢያት፣ ነቢያት አምላክ ይወርዳል ይወለዳል ብሎ የተናገሩት ትንቢት በሙሉ የሚታሰብበት ነው። ሳምንቱ ሰሙነ ስብከት ይባላል። የነቢያት መታሰቢያ ነው። ጻድቅ አባታችን አባ ዳንኤል ትናንት ቆላ ድባ ደንቢያ ወርደን በዓል አክብረን ዝክር ዘክረን መጥተናል። የእሳቸው ዓመታዊ በዓል ነበረ። እንደዚሁም ጻድቁ አባት አባ ማቴዎስ ሊቀ ምኔት ዘእምርት ደብረ እስዋን ደብረ በቀልት ዓመታዊ በዓላቸው ተከብሯል። ዛሬ ቅድም ተነጋግረናል። ነገ 9 ነው። ጻድቁ አባ ህልያን ዓመታዊ በዓላቸው ይከበራል። ይቅርታ አባ በአሚን፣ አባ ህልያን ሌላ ጊዜ ናቸው። አባ በአሚን ጻድቅና ሰማዕት ዓመታዊ በዓላቸው ይከበራል። በ10 ሊቁ ቅዱስ ሳዊሮስ፣ ሊቁ ቅዱስ ኒቆላዎስ ከሰለስቱ ምዕት አንዱ ነው። ቅድስት ሱርስት፣ አባ ጠዋሽ ህጹው ዣንደረባው፣ ሌሎችም ቅዱሳን የዚያን ቀን ይከበራሉ። በ11 ታላቁ በኪሞስና አባ ሲኖዳ ዓመታዊ በዓላቸው ነው። ታኅሳስ 11። ታኅሳስ 12 ደገኛ ጻድቅ አቡነ ሳሙኤል ዘዋልድባ፣ የቻለ ዋልድባ ይሄዳል። ዋልድባ መሄድ ያልቻለ እዚህ አዘዞ ሳትደርሱ የአቡነ ሳሙኤል ቤተክርስቲያን አለ። የዚያን ቀን እነ አንቂጦስ እነ ፎጢኖስ ሰማዕታት ዓመታዊ በዓላቸው ነው። በ13 ቅዱስ አበራኮስ፣ አባ መቃርስ አራተኛ፣ ሌሎችም ቅዱሳን ዓመታዊ በዓላቸው ይከበርላቸዋል ቅድስት ሐናን ጨምሮ። ከዚህ አካባቢ ደጎች መካከል ደገኛው ባህታዊ በአካል ደርሰን ያየናቸው አቡነ ተክለ ማርያም ያረፉበት ቀን ነው። ደብረ ምጥማቅ አካባቢ ያሏችሁ ታውቋቸዋላችሁ። ከመቃብራቸው ሄዶ እጅ መንሳት በረከት ያስገኛል። እንግዲህ የደረስንባቸው ደግ ሰው ናቸው። በእድሜ የነበሩ ደግ የእግዚአብሔር ሰው ናቸው። አንድ ቀን እንነጋገርበታለን በዝርዝር እግዚአብሔር ሲፈቅድ። በ14 እናታችን ቅድስት ነሳሂት ዓመታዊ በዓሏ ነው። ቅዱስ መርምህናም እህቱ ሳራ ዓመታዊ በዓላቸው ይከበራል። እና አባ ገብረ ክርስቶስ እና አባ አሞኒዮስ ዓመታዊ በዓላቸው ነው። በ15 ቅዱስ ሉቃስ ዘአምድ፣ አቡነ ኤዎስጣቴዎስ ረባን፣ አባ ይምላህ እና አባ ቆራይ የትግራዩ ታላቅ ጻድቅ ዓመታዊ በዓላቸው ይከበርላቸዋል። 15 ነው የምንገናኘው የሚቀጥለው ሳምንት። ስለዚህ ለዛሬ ይሄ ይበቃናል። በሰላም አስጀምሮ በሰላም ያስፈጽመን። የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተባረከ የተመሰገነ ይሁን። የተባረከ የተመሰገነ ይሁን። የእመቤታችን ጣዕሟ ፍቅሯ አይደረብን። ከቅዱሳን በረከትም ይክፈለን። ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዓ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። የታመሙ ወገኖቻችን በምሕረቱ እንዲፈውስልን፣ የወጡትን ሰላም እንዲመልስልን፣ በግፍ የታሰሩትን በይቅርታው እንዲፈታልን፣ የሞቱ ወገኖቻችን ነፍሳቸውን እንዲያጸድቅልን፣ በዚህች ዕለት ወደማያልፈው ዓለም የሄደች እህታችን ወለተ ሰንበትን በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን፣ ለጸሎት በቆማችሁ ጊዜ ስማችን አስቡ አትርሱ ያለው ወገኖቻችን በይቅርታው እንዲያስብልን፣ ይልቁኑ ገብረ ሚካኤልን፣ ኃይለ ጊዮርጊስን፣ ሀብተ ሥላሴን፣ ሀብተ ማርያምን፣ ኃይለ ሚካኤልን፣ ወለተ ሰንበትን፣ ሀብተ ማርያምን፣ ኃይለ ኢየሱስን፣ ወለተ አረጋዊ፣ ወለተ ተክለ ሃይማኖት፣ ወለተ ዮሐንስ፣ ኃይለ ኢየሱስ፣ ወለተ ሰንበት፣ ወለተ መስቀል፣ ወለተ ጻድቅን፣ አጸደ ማርያምን፣ ወለተ ሩፋኤልን ከመከራ ሁሉ እንዲጠብቅልን፣ እድሜያችን የንስሐ ዘመናችን የፍስሐ እንዲያደርግልን፣ ጾሞ ለማበርከት እንዲያበቃን፣ ከብርሃነ ልደቱ በሰላም እንዲያደርሰን፣ ከእመቤታችን ድንግል ማርያም ጣዕሟን ፍቅሯን ከቅዱሳን በረከትም እንዲያሳድርብን፣ ሰላም የዋለን አምላካችን በይቅርታው በምሕረቱ ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት እያልን እንጠራለን።
ነሽ፣ አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ። ለጸሎት ስለነበረን ጊዜ ቅዱሱ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አንድ ወረቀት አሁን እየመጣ ነው የመጣውና ቅድም ጸሎት ስንጀምር ስሟን ያነሳናት ይመስለኛል እህታችን ወለተ ሰንበት ነው አይደለም? አልተሳሳትኩም። ቅድም ጠዋት ያናገራችሁኝ ልጅ እሷ ናት ያረፈችው። ጠዋት ሲነግሩኝ በጣም ጨንቆኝ ነበረ። ማለት ቀን ስራ ሁሉ መስራት እስኪከብደን ድረስ ማለት ሐኪም አትድኝም ብሏል። ያ ብቻ የተኛችበት አካሏ እዚህ አካባቢ ተለውጦ ቆዳዋ ሊናገሩት ይከብዳል፣ እስከ መትላት ድረስ ደርሷል። እና ምን እናድርግ ሲሉኝ ምን እናድርግ እንዲያው አቡነ ሐራ ድንግል ጸበል ውሰዱላት፣ እሳቸው ፈዋሴ ድውያን ናቸው፣ ቁስል ይፈውሳሉ ብሎ አሁን የምስራች ይዘው መጡ። አረፈች አሉ። አሁን ቅድም እንግዲህ ቀኑን ያቅማችን ስንሞክር ነበር። እግዚአብሔር በእውነት እንኳን ቶሎ ሸኛት። ምንም ስቃይ ነው ትርፏ። ዝም ብዬ እኔ በሰማሁት ያዩትማ እንዴት ነው እንደሆነ አላውቅም። እግዚአብሔር በእውነት በአብርሃም በይስሐቅ በያዕቆብ አጠገብ እርሷን ያኑር። በተረፈ የነዳያንን አንዳንድ ብር እንዳትረሱ። በጾም ጊዜ በጠዋት ገላ መታጠብ ይቻላል ያልከኝ አይቻልም፣ ተደጋጋሚ ተናግሬያለሁ። እነዚህ ሁለት ቅዱሳት ስዕላት የመጡት ከዋልድባ ነው። 20 20 ብር ነው ገቢው፣ እዚያው ለሰቋር ዋልድባ ነው። ለዋልድባ ሰቋር ገዳም ማለት ነው። ግን ሁላችሁም ውሰዱ። ገንዘብ ያላችሁ እየከፈላችሁ ውሰዱ። ገንዘብ የሌላችሁ በነፃ ውሰዱ። በነፃ የወሰዳችሁ ተቆጥሮ ጉባኤያችን ይከፍላል። ያላችሁ ገዝታችሁ 20 ብር ያላችሁ በረከት ውሰዱ። የሌላችሁ ግን ዝም ብላችሁ ውሰዱ። ግን አደራ እምላችሁ አንድ ነገር ወስዳችሁ መጽሐፍ ቅዱስ ላይ ወይ የጸሎት መጽሐፍ ላይ በስርዓት ልታስቀምጡት ካልሆነ በቀር እንዳትወስዱት፣ በስርዓት አክብራችሁ። ምክንያቱም አንዱ የእመቤታችን የቅድስት ድንግል ማርያም የስደቷ ድንቅ ከቤተ መቅደሱ ያለ ስዕል ነው። ሁለተኛ አቡነ ሳሙኤል ዋልድባ ገዳምን ይዘው ሲያስባርኩ ነው። ድንቅ የሆኑ ናቸው። እነዚህን እኔ ወሰድኩ፣ በራሴ ይሁን በማህበሩ አይታወቅም፣ ግን ወስጃለሁ። እናንተ ያላችሁ ግዙ፣ የሌላችሁ በነፃ ውሰዱ። በየትኛው በር ነው የሚቆመው? እሺ፣ በሁሉም በር ይኖራሉ። እንደዚህ እንድታደርጉ አደራ ትባላላችሁ። በሰላም ያስጀመረን በሰላም ያስፈጸመን የአባቶቻችን አምላክ እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግስተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን ሰላም ያድርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። መመረቁን ሳልቻላችሁበትም እግዚአብሔር ይስጠኝ። እኔ ሌላ ታዲያ ምን ልበል? ጸጋ ነሳይነ ወሕይወተ ረከብነ፣ ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን፣ ጸጋን ተቀበልን ሕይወትንም አገኘን በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ክርስቶስ በመስቀሉ ኃይል አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር። አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር። ሰላም ያሳድረን፣